ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ከአርትስ ቲቪ እየተዘጋጀ ወደ እናንተ የሚቀርብላችሁና ትኩረቱን በወቅታዊ የኢኮኖሚ፣ የፖለቲካና ማህበራዊ ጉዳዮች ላይ የሚያደርገው አብይ ጉዳይ የውይይት ፕሮግራማችን ነው። የዛሬ ርዕሰ ጉዳያችን በኢትዮጵያ መገናኛ ብዙኃን አሰራርና ወቅታዊ ሁኔታ ላይ ያተኩራል። ከዛሬ አንድ ዓመት ቀደም ብሎ ገዢው ፓርቲ ውስጥ ከተካሄደው ሪፎርም በኋላ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት በኢትዮጵያ የሚዲያ ነጻነትን ለማረጋገጥና የጋዜጠኞችን መብትም ለማክበር ቁርጠኝነት እንዳለው ማስታወቁ የሚታወስ ነው። ይህንን ተከትሎ በቀደመው የኢህአዴግ አስተዳደር በአሸባሪነት ተከስሰው የነበሩና ሀገር ጥለው የተሰደዱ መገናኛ ብዙኃን ወደ ሀገር ቤት ተመልሰው ስራ ጀምረዋል። ሀሳባቸውን በነጻነት በመግለጻቸው ብቻ በእስር ቤት ታጉረው የነበሩ ጋዜጠኞችም ተፈተዋል። ለመስራት ፍቃድ ጠይቀው ተከልክለው የነበሩና የፕሬስና ኤሌክትሮኒክስ ሚዲያ ውጤቶችም ፍቃድ እንዲያገኙና እንዲሰሩ ተደርጓል። የሚዲያ ነጻነትን ያፍናሉ የተባሉ ህጎችም እየተሻሻሉና ውይይት እየተደረገባቸው ነው። በሌላ በኩል የመንግስት ሚዲያው በሙያዊ ኃላፊነትና ስነ ምግባርን በተከተለ መንገድ እየሰራ አይደለም በማለት ሚዲያውን ይወቅሳል። ለሰላም ግንባታና ሀገራዊ መግባባትን ለማምጣት የሚጠበቅበትን ኃላፊነት አልተወጣም በማለትም በተደጋጋሚ ጊዜ ሚዲያውን ሲተችም ይደመጣል። ሚዲያው በበኩሉ ከመንግስት መረጃ የሚያገኝበት በር መጥበቡንና ዘርፉ ተገቢ ትኩረትና ድጋፍ እየተሰጠው አለመሆኑን፣ ከመንግስት የሚቀርበው ወቀሳም የተጋነነ መሆኑን በማንሳት መንግስትን ይሞግታል። ገለልተኛ ወገኖች ደግሞ መገናኛ ብዙኃኑ የህብረተሰቡን የማወቅ ፍላጎት ለማርካት እየሰሩ ያለውን ስራ በማድነቅ፣ ነገር ግን ሚዲያው ጠንካራና ተቋማዊ ገጽታ መፍጠር አለመቻሉን፣ በዘፈቀደ የሚሰራ ጋዜጠኝነት መበርከቱን፣ ሙያዊ ስነ ምግባር እየተጣሰ መሆኑንና ከዚህ በከፋ መልኩም ብሔር ተኮር ሚዲያዎች የጋራ አንድነትን የሚፈታተኑ ዘገባዎችን በመስራት ላይ መሆናቸውን በመጥቀስ ሂስ ያቀርባሉ። እኛም በዛሬው አብይ ጉዳይ የውይይት ፕሮግራማችን የኢትዮጵያ ሚዲያ ወቅታዊ ገጽታ ምን ይመስላል፣ ክፍተቱ የት ጋ ነው ያለው፣ ጠንካራና ኃላፊነት የሚሰማው ሚዲያ ለመፍጠር ከመንግስት፣ ከጋዜጠኞችና ከሌሎችም ባለድርሻ አካላት ምን ይጠበቃል በሚሉ ሀሳቦች ላይ ለመወያየት ዛሬ እዚህ ስቱዲዮ ተገኝተናል። እንግዲህ እዚህ ስቱዲዮ በዚህ ጉዳይ ላይ ለመወያየት የተገኙ እንግዶቻችንን ለእናንተ ለተመልካቾቻችን ለማስተዋወቅ ያክል አጠገቤ የሚገኘው ቴዎድሮስ ነጋሽ ነው። ቴዎድሮስ ነጋሽ የ International Media Support ወይም IMS የሚዲያ ልማት አማካሪ ነው። ከመካከል አቶ ግዛው ተስፋዬ አለ። አቶ ግዛው ተስፋዬ የኢትዮጵያ ብሮድካስት ባለስልጣን የሕግና ማስታወቂያ ዳይሬክቶሬት ዳይሬክተርና የዋና ዳይሬክተሩ አማካሪ ነው። በመጨረሻ ላይ ሄኖክ ሰማእግዜር አለ። ሄኖክ ሰማእግዜር የመርሳ ሚዲያ ኢንስቲትዩት executive director ነው። እንግዲህ ሄኖክና ነጋሽን ሁላችሁም ታውቋቸዋላችሁ። ከዚህ ቀደም በኢትዮጵያ ሚዲያ ውስጥም ሆነ በሌሎች ዓለም አቀፍ ሚዲያዎች ውስጥ በጋዜጠኝነት ረጅም ጊዜ ሰርተዋል። ከሚዲያ ጋር የተገናኘ ጥናትም በተደጋጋሚ አድርገዋል። ግዛውም እንዲሁ በኢትዮጵያ ብሮድካስት ባለስልጣን ውስጥ የብሮድካስት አደረጃጀትን ጨምሮ ሌሎችም ተዛማጅ የሆኑ ጥናቶችን በማጥናት እንዲሁም ሚዲያው ላይ ያሉትን ጉዳዮች በሰፊው በመግለጽ ብዙዎቻችን የምናውቀው ነው። እንግዶቻችን እዚህ ስቱዲዮ ድረስ ለአርትስ ቲቪ ተመልካቾች የምናነሳቸውን ጥያቄዎች ለመመለስና በርዕሰ ጉዳያችን ላይ ለመወያየት ስለተገኛችሁ ከልብ እናመሰግናለን። ተመልካቾች፣ ፕሮግራሙን ይዤ እስከ መጨረሻው ከእናንተ ጋር የምዘልቀው አዘጋጅና አቅራቢው መላኩ ብርሃኑ ነኝ። እስከ መጨረሻው ድረስ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው።
23ኛ የወጣ ከዓለም ሀገሮች ተወዳድሮ በጣም አሪፍ የመረጃ ነጻነት ህግ አለን። በትግበራ ግን ዜሮ ነው።
ጋዜጠኞቻችንን በምንፈልገው ሴክተር ላይ specialize እንዲያደርጉ፣ እውቀት እንዲኖራቸው፣ ስለሚያቀርቡት ፕሮግራም፣ ስለሚያቀርቡት ዜና በቂ የሆነ እውቀት እንዲኖራቸው ማድረግ I think ይሄ በጣም መሰረታዊ ነገር ይመስለኛል።
ይህ ለውጥ ለኢትዮጵያ ሚዲያ ምንድን ነው ይዞለት የመጣው አዲስ ነገር?
የህግ ማሻሻያው አንዱ የሚጠቀስ ነው። የመገናኛ ብዙኃን ህጎች ራሱን በቻለ ለየት ባለ ኮሚቴ እየተዘጋጁ ነው የሚገኙት በጠቅላይ አቃቢ ህግ።
ጋዜጠኞችን የመፍታት ስራ ነው። ይሄ እንደ በጎ የሚታይ ነው።
ባለው ህግ ባልተጻፈ ግን ደግሞ መንግስት ለጋዜጠኞች ጥሩ ጥበቃና ነጻነትን አጎናጽፏል ብዬ አስባለሁ።
ለኔ በጣም ወሳኙ ብዬ የማስበው የህግ ማዕቀፎችን ማሻሻል ነው።
ጋዜጠኛው የተሰጠውን ነጻነት ያክል ጥራት ያለው ስራ እየሰራ ነው ወይ የሚለው ግን በጣም አጠያያቂ ነው።
ቢሆንም ግን አሁንም ካለው ነባራዊ ሁኔታ አንጻር ቁጥሩ አናሳ ነው። የተለያዩ ድጋፎች ሲደረጉ የበለጠ ቁጥሩ ይጨምራል ተብሎ ይታሰባል።
አሁን ይህንን ፖሊሲ የመቅረጽ ሂደት አለ። ይሄ በጎ ነው። አሳታፊ የሆነ አሁን ያሉ ነባራዊ ሁኔታዎችን ደግሞ ከግምት ውስጥ ያስገባ ነው። ግን ይሄ መመልከቻ መነጽር ነው እንጂ መተግበሪያ አይደለም።
የኔ ጉዳይ አይደለም ብሎ ሁሉም ከሴክተሩ ላይ የመሸሽ ነገር አለ። Not only ጋዜጠኞች፣ እዚህ ሚዲያው መደገፍ የሚፈልጉ አካላትም እንዲህ አይነት tendency ዎች አሏቸው።
አሁን ያለውን የለውጥ ሂደት ስንመለከት መንግስት ወዶ አይደለም፣ ምርጫ ስላልነበረው ነው ይህንን የመገናኛ ብዙሃን መደበኛ የሆነውን የመገናኛ ብዙሃን ለዜጎች ተቆርቋሪነት እንዲኖረው ማድረግ አስገዳጅ ስለሆነ ነው።
መንግስት ለሚዲያ ያለው አመለካከት የተዛባ ነው። እንደገና ደግሞ ህዝቡም ስለ ሚዲያ ሚና ያለው አመለካከት ትክክለኛ ነው ብዬ አላስብም።
ሚዲያው የሚሰራው ስራ ሂዶ ሂዶ የህብረተሰቡን አስተሳሰብ ነው የሚገነባው።
ችግር ሲደርስበት በጋራ ሆኖ ችግሩን የሚከላከልበት፣ ጫና ሲደርስበት ያንን ጫና ተጋፍጦ መውጣት የሚችልበት፣ ህዝብን አጀንዳ መሰረት አድርጎ የሚንቀሳቀስና በፋይናንስም ራሱን ችሎ መጓዝ የሚችልበት platform ኢትዮጵያ ውስጥ ስላልነበር የሚዲያ consistency ወይም ቀጣይነት ሁልጊዜም አደጋ ላይ ነው ነው የሚባለው።
መገናኛ ብዙኃን በጋዜጣም በኤፍኤም በሬዲዮም ስንወስድ በሁሉም አካባቢ በከተሞች አካባቢ የተወሰነ ነው።
ባለኝ የግል አመለካከት ሚዲያዎቻችን ህዝቡን በማይመለከተው ጉዳይ የሚጠምዱ ናቸው። To be honest with you, like እንዴት 100 ሚሊዮን የኢትዮጵያ ህዝብ ፖለቲከኛ ሊሆን ይችላል? Impossible ነው፣ በቃ የማይቻል ነገር ነው።
ብዙ ሰዎች ኢትዮጵያ ውስጥ ሚዲያ አለ ወይ የሚል ጥያቄ ያቀርባሉ።
አሉ። ጥያቄው ምን አይነት የመገናኛ ብዙሃን አሉ ነው።
ሚዲያ የለም ብሎ አስተያየት የሚሰጥ ሰው እኔ really በጣም አዝናለሁ። እዚህ ሀገር ላይ በጣም ብዙ የደከሙ የለፉ በጣም ብዙ ባለሙያዎችም ያሉበት አገር ነው።
ሙሉ በሙሉ በሀገራችን የሚነገሩ ቋንቋዎች የሚዲያ ሽፋን አላገኙም።
መጨረሻ የህዝቡን የመረጃ ፍላጎት ያማከለ የመገናኛ ብዙሃን የሚመሰረተው በህዝቡ ይሁንታ ነው።
አዲስ የሚጀምሩ ለምሳሌ በሬዲዮ ሶስት ብሮድካስተሮች ከአመት በፊት ፈቃድ ሰጥተናል። ሶስቱም ግን እስካሁን ስርጭት አልጀመሩም። ምክንያቱ መሳሪያዎች ከውጭ ስለሚመጡ ነው።
በአጠቃላይ ሚዲያዎቻችን አሁን tendency ውን እኔ በአንድ አረፍተ ነገር ግለጸው ብትለኝ በማይመለከተን ጉዳይ እየጠመዱና busy እያደረጉ ነው ያሉት።
የሚዲያው tendency ወይም ደግሞ interest አብዛኛው ፖለቲካ ላይ ሆኗል። ስለዚህ ከዚህ ቀደም በስፋት መዝናኛ ላይ ብቻ አትኩሮ የነበረው፣ በተለይ ቅድም ያነሳው የዚህ የሬዲዮ station፣ የፋሽን፣ የስፖርት ምናምን ጉዳይ ላይ ብቻ አትኩሮ የነበረውና የፖለቲካን ጉዳይ ችላ ብሎት የነበረው ሚዲያ አሁን ከለውጡ በኋላ ባለው ሂደት ውስጥ አብዛኛው የፖለቲካ ጉዳይን ሲያራግብ ነው እዛ ላይ የምንሰማው። በዚህ ሂደት ውስጥ ጉዳዩ ጥሩ ሆኖ እያለ ነገር ግን የህዝብ አጀንዳ እየተረሳ ነው የሚል ጥያቄም እየተነሳ ነው። በሚዲያው ላይ ትችት እየተነሳ ነው። ከነዚህ አንደኛው ምንድነው? ሚዲያው ጥልቅ የሆነ ዘገባ ማቅረብ፣ የህዝብን ፍላጎት የሆኑ መረጃዎችን አነፍንፎ የማምጣት፣ በተለይ ደግሞ investigative journalism የምንለው ይሄ የምርመራ ጋዜጠኝነትን ስራ የመስራት ነገር ከናካቴው ቀርቶ የ social media ተጎታች ሆኗል። Social media ላይ የሚገኙትን ትንንሽ ቃርሚያ መረጃዎችን ይዞ እሱን ብቻ ማግለብለብና ማውጣት፣ ስለዚህ በድምር ውጤቱ ተፈጭቶ ሲወጣ ምንም መረጃ ይሆናል፣ ባዶ የሆነ የተሰማ ነገር፣ አዲስ ነገር ያልሆነ ይዞ የመምጣት ነገር ይታያል። ከመስፋቱ፣ ሚዲያው ከመብዛቱ፣ ቅድም የተጠቀሱት 20 ቴሌቪዥን station ኖች ከመምጣታቸው፣ ተጨማሪ ሚዲያዎች ወደ ኢንዱስትሪው ከመግባታቸው ጋር ተያይዞ የታየው ለውጥ ይህ ነው የሚባል አይደለም የሚልም መነሻ ስላለ እስኪ እሱን መቼም ከኖርክበት አሜሪካ ነገር ጋር እያነጻጸርክ እንድታወራልኝ ባልፈልግም ግን ካለህ experience በተለይ ከጥናታችሁም ተነስታችሁ ይሄ ችግር አለ ምንል ከሆነ በዛው መፍትሄውን አብረን እያነሳን ብንሄድ።
እንግዲህ የመገናኛ ብዙሃኑ በስፋት ፖለቲካ ላይ ያተኩራሉ። ቅድም አንተ ካልከው ጋር በከፊል ይያያዛል። ታፍኖ የመናገር ነጻነቱ ተሸብቦ የቆየ ማህበረሰብ በተለይ የመገናኛ ብዙሃኑም እንደዚሁ በግልጽ በይፋ መናገር ሲችሉ ይሄ የሚፈጥረው መደሰት፣ መነቃቃት አለ። ሌላኛው ማህበረሰቡ ደግሞ የእኔ ጉዳይ በተለይ የመልካም አስተዳደር ችግር ነው ብሎ መንቀሳቀስ ከጀመረ፣ ራሱን ማደራጀት ከጀመረ አመታት ተቆጥረዋልና እነዚህን ሁኔታዎች የሚያጎላበት የራሱ ማንም የማይቆጣጠረው፣ ማንም የማያዝበት፣ ሀሳቡን በነጻነት የሚገልጽበት የራሱ አምድ platform ፈጥሯል። በማህበረሰብ የመገናኛ ብዙሃን በዛም ተደራጅተው ይሰራሉ። ስለዚህ በዚህ የተነሳ ውይይቱ በፖለቲካ ጉዳዮች ላይ እንዲያተኩር ሆኗል። ሌላኛው ሀገሪቱ ያለችበት ወቅታዊ ሁኔታ ነው። እንግዲህ በነገራችሁ ላይ የመገናኛ ብዙሃን ስራ በተለይ ጋዜጠኝነት የሚሰሩ የህዝብ አጀንዳ መቅረጽ ምናምን ማስተማር አይደለም፣ መረጃ መስጠት ነው። በመረጃ የተመረኮዘ ማህበረሰብ፣ የራሱን ውሳኔ መወሰን የሚችል ማህበረሰብ እንዲፈጠር መትጋት መስራት ነው። የእነሱ ኃላፊነት የሚጀምረውም የሚያበቃውም መረጃውን ሙያዊ በሆነ መልኩ ሊጣራ በሚችል የሁሉንም አካላት ያካተተ comprehensive የሆነ መረጃ ዜና ለህዝቡ ማድረስ ነው። ህዝቡ የመረጠውን ከዛ በኋላ ውሳኔ ይወስንበታል። ስለዚህ ወሳኝ የሆነ ማህበረሰብ መፍጠር ነው ስራቸው።
ግን እንደ ኢትዮጵያ ባሉ ታዳጊ ሀገሮች ውስጥ ምናልባት እሱ developed የሆኑ ሀገሮች እንግዲህ በጣም saturate ሲያደርጉ ሚዲያዎችም ህዝብ የሚፈልገው variety ስላለ ከዛ ውስጥ መርጦ እንዲበላ የፈለገውን ነገር ይሰጡታል። ግን እንደኛ ባለ ታዳጊ ሀገርና ገና ብዙ ማደግ የሚጠበቀው ማህበረሰብ ውስጥ የማህበረሰብ ችግሮችን ፈልፍሎ አለማንሳትና የህዝቡን ጥያቄ አለመመለስ፣ በተለይ ከሚዲያ voice to the voiceless የሚለው ለድምጽ አልባዎች ድምጽ የመሆን ጉዳይ፣ ታች grassroot level ላይ ወርዶ የመስራት ጉዳይ ላይ እንደ ኃላፊነት ሊጠበቅባቸው አይገባም? ሄኖክ?
ድምጽ መስጠት አዎ፣ ግን የእነሱን ድምጽ ማሰማት እንደ activism አይነት የሚዲያ ስራ አይደለም ይሄ፣ በተለይ በጋዜጠኝነት ሙያ የተሰማሩ። ስለዚህ አንዱ እሱ ነው። ሁለተኛ የአሜሪካዊ ወይም አንድ እንግሊዛዊ ከአንድ ኢትዮጵያዊ የተለየ ግንዛቤ ይኖረዋል የሚልም ግምት የለኝም። ስለዚህ ማህበረሰቡ የሚሆነው የሚያገኘውን መረጃ ነው። ለዚህ ነው ማህበረሰቡን አክብረን መረጃ እንስጥ። ዋናው ስራችን እዛ ላይ ጀምሮ እዛ ላይ እኮ ቢያበቃ ለማህበረሰቡ ያለንም ግንዛቤ ከፍ ያለ ይሆናል። ለማህበረሰቡ አስተማሪ የሆኑ አዝናኝ የሆኑ ዝግጅቶች እሱን በትምህርት በሬዲዮ ላይ ብናደርገው ጥሩ ነው። የኔ እይታ ይሄ ነው።
የምትስማማ ከሆነ ትነግረኛለህ። በዚህ ሀሳብ ላይ እኔ reservation አለኝ። እስኪ በኋላ አነሳዋለሁ።
አዎ፣ ግን ቅድምም የተነሱ ጉዳዮች ላይ ጥቂት ለመግለጽ ዋናው ጉዳይ ቅድም ቴዲ በስፋት ገልጾታል። ብዝሃነት ያለው የመገናኛ ብዙሃን እንዴት ነው መፍጠር የምንችለው? ከዚሁም ጋር ተያይዞ ግዛው ተደራሽነት ያላቸው የመገናኛ ብዙሃን በተለይ የግሉ ዘርፍ ሊሄድ በማይችልባቸው እና ጥቂት ሰዎች በሚኖሩባቸው አካባቢዎች ለትርፍ የሚሰራ ድርጅት በዛ አካባቢ ሚዲያ ማቋቋም ከባድ ስለሆነ ለዚህ ነው የማህበረሰብ የመገናኛ ብዙሃን እዚህ ላይ ትልቅ ሚና አላቸው የምንለው። እና የማህበረሰብ የመገናኛ ብዙሃን ላይ በጣም ብዙ መሰራት አለበት። ማህበረሰቡን ስንል እዛው አካባቢ አንድ ጎጥ ውስጥ፣ አንድ ከተማ ውስጥ ወይም አንድ አካባቢ ወይም በአንድ ጥቅም ዙሪያ የተደራጁ የማህበረሰብ የመገናኛ ብዙሃን የማህበረሰቡን የመረጃ ፍላጎት፣ ማስታወቂያው ራሱ ይለያል። መብራት የሌለበት ቦታ ላይ ስለ መብራት ክፍያ ማስታወቂያ ሊያዩ አይገባቸውም። ፍየል የተጠጋብህና ወዲህ በለኝ ብለው በአደባባይ የሚናገሩትም በማህበረሰብ ሬዲዮአቸው አንድ ቀለሙ እንደዚህ አይነት ፍየል ስለጠፋብኝ ይሄን ወሮታውን እከፍላለሁ ብሎ እንደዚህ አይነት ጠቅላላ የመገናኛ ብዙሃኑ የንግድ ecosystem ኡም ከዚህ ጋር የተገነባ መሆን አለበት ከማህበረሰቡ ፍላጎት ጋር። ይሄ የሚሆነው የማህበረሰብ የመገናኛ ብዙሃንን ለማጠናከር ሁሉንም አካላት ያቀፈ ስራ ሲሰራ እዚህ ላይ የመንግስት ሳይሆን የማህበረሰብ የመገናኛ ብዙሃን አሁን ተጠያቂነታቸውም በእርግጥ በህግ ለህዝብ ተወካዮች ምክር ቤት ቢሆንም እንደምናውቀው ሁላችንም የመንግስት ልሳን አገልጋይ ሆነው ነው ሲሰሩ የቆዩት። አሁንም ብዙዎቹ በዛው መንገድ ነው የቀጠሉት።
Public media የሚባለው ነው የመንግስት ሚዲያ የሚባለው?
Public media የመንግስት ሚዲያ የሚባል የለም፣ የህዝብ ነው።
የመንግስት ሚዲያ የሚባል የለም።
ግን በአሰራር በአደረጃጀት ይሄ የቆየው ድምር ቅድም
ያው መንግስት እንደፈለገ ስለሚጠቀምበት እኮ ነው። በጀት ከፋዩ እሱ አይደለም፣ ደሞዝ የሚከፍለው እሱ ነው። ስለዚህ የመንግስት ልሳን ሆነው ኖረዋል።
አዎ፣ ግን በመርሆ ደረጃ
ይሄ የሚካድ እኮ አይደለም። የፓርቲም ሚዲያዎች አሉ።
የህዝብ ተወካዮች ምክር ቤት በጀት የሚቆርጥልህ ከሆነ መንግስት አይደለም ገንዘቡን የሚሰጥህ። መንግስት ገንዘብ ከየት ያመጣል? መንግስት እኮ ድሃ ነው፣ ህዝብ ነው ገንዘብ የሚሰጠው። የመንግስት ኪስ ከህዝብ በሚሰበሰብ ግብር ነው የሚሞላው። ያን አስተሳሰብ ነው። ስለዚህ ገንዘብ ከህዝብ ተወካዮች ምክር ቤት ለነኚህ የመገናኛ ብዙሃን ሲሄድ ህዝቡ ነው ራሱ የራሱን የመገናኛ ብዙሃን እያጠናከረ ያለው እንጂ መንግስት አይደለም።
ግን ምንም አማራጭ የለውም።
ይለያል። አዎ፣ ወደፊት በአፈጻጸም ደረጃ በደንብ ተግተን ልንሰራባቸው የሚገባ ማህበረሰቡም ውስጥ ግንዛቤ ልንፈጥርባቸው የሚገባ ጉዳዮች እነዚህ ናቸው። የማህበረሰብ መገናኛ ብዙሃን ሲባል መንግስት የት አለ እዚህ ውስጥ? ማህበረሰብ ነው የሚለው እኮ። ተጠያቂነቱም የማህበረሰብ ተወካይ የሆኑ የህዝብ ተወካዮች ምክር ቤት ነው። እማወራው theory ነው አውቃለሁ። ግን ይህን ህግ አሁን የህግ ማሻሻያዎቹ ሲወጡ ወደ ትግበራ ስንገባ የማህበረሰቡንም ግንዛቤ አብረን ከዚሁ ጋር ማስኬድ ስላለብን የሲቪል ማህበራት እዚህ ላይ ያላቸው ድርሻ ቀላል አይደለም። በመንግስት መስሪያ ቤት ውስጥ በመንግስት scale ደሞዝ ተከፍሏቸው የሚያገለግሉ የህዝብ ሚዲያ ጋዜጠኞች የፖለቲካ ጫና እንዳይደርስባቸው ራሳቸውን አደራጅተው በማህበር management ኡን፣ መንግስቱን፣ መሞገት እንዲችሉ ነው። የሲቪል ማህበራት ሚና በጣም ሰፊ ነው። አንደኛ መብት ከማስጠበቅ፣ ሁለተኛ ደግሞ የማህበረሰቡን የ public interest የሚባል የማህበረሰቡን ጥቅም ያማከለ የመረጃ ስርጭት እንዲኖር የሚያተጉት እነዚህ ናቸው። ስለዚህ የዘርፉን እድገት በጠቅላላ የምንመለከት ከሆነ ecosystem ኡ በተጠያቂነት ሚናን በአግባቡ ከመረዳት፣ ሚናችን የት ጀምሮ የት እንደሚጨርስ ከመረዳትና ይህንን ደግሞ በማህበረሰቡ በአፈጻጸምም ስናመጣቸው ነው። ስለዚህ ዋናው ጉዳይ የሚመስለኝ ለእኔ ይሄ ነው።
ቴዲ።
እኔ እዚህኛው ላይ ያለኝ አስተያየት ምንድነው? I think መሰረታዊው ነገር የሚዲያው ሚና ምንድን ነው የሚለውን ነገር ስታይ I think ንጽጽር ጥሩ ነው። አንዳንድ ጊዜ ጠቃሚ ንጽጽሮች፣ የሌላ አገር ልምዶች ማየት I think ጠቃሚ ነው። ጥናቶች አሉ ይህንን በደንብ የሚያሳዩ። አሁን ችግሩ ምንድን ነው? እኛ ሀገር ኢቢሲን ከአልጀዚራ ጋር ወይ ከሲኤንኤን ጋር ልክ remote ኤን እየቀየርኩ እንደማነጻጽረው ማነጻጽር ከሆነ በጣም አስቸጋሪ ነገር ነው። ምክንያቱም የእኛ አገር ሚዲያ ፖለቲካውን ወይም መንግስትን እየተከተለ እያደገ የመጣ ነው። ብዙም ሀገሮች ደግሞ ያለው ልምድ ይህንን ነው የሚያሳየው። ስለዚህ እድገቱን፣ የሚዲያውን እድገት ስታነሳ የሀገራችን አጠቃላይ የኢኮኖሚ እድገትን እሱኑ ተከትሎ ነው የሚያድገው። So ተለይቶ ለብቻው like ካታር ያለን የአልጀዚራን ጣቢያ የኢትዮጵያ መንግስት እንዲሰራ አንጠብቅም፣ ወይም የዛን አይነት ሚዲያ እንዲኖር መጠበቅም በጣም አስቸጋሪ ነው የሚሆነው። So ለንጽጽር ግን really በእኛ አገር ሚዲያዎቻችን እስካሁን ድረስ የመጡት really ኢትዮጵያዊ ናቸው ወይ? ኢትዮጵያዊ ናቸው ወይ? በእኛ አገር ባህል፣ እሴት፣ አኗኗር በመሳሰሉት የተቀረጹ ናቸው ወይ? ኢትዮጵያ ኢትዮጵያ ይሸታሉ ወይ ብሎ መጠየቅ ግን መሰረታዊ ነገር ይመስለኛል። So ይሄ ማለት ምን ማለት ነው? Quantify መደረግ አለበት። የብሔረሰብ ሚዲያ ለምሳሌ ለምን ኖረ ብሎ የሚሞግቱ ሰዎች አሉ። መኖር አለበት። ጥያቄው ያ ከሆነ ፖለቲካው ብሔረሰብን እና የብሔር ብሔረሰብ ጥያቄዎችን እያነሳ እየሞገተ ባለበት ጊዜ የብሔረሰብ ሚዲያ ለምን ተፈጠረ ብለህ ልትሞግት አትችልም። እንዲህ እንዲህ አይነት ነገሮች I think question መደረግ አለባቸው፣ መጠየቅ አለባቸው ብዬ አስባለሁ። ግን really ደግሞ መሬት ላይ ጥናቶች የሚያሳዩት፣ ሌሎች አገሮች የተሰሩ ስራዎች የሚያሳዩት ምንድን ነው? ፖለቲካውን ለብቻ ጥሎ መሄድ አያዋጣም። ግን መሰረታዊ የሆኑ የልማት ጥያቄ ያለበት አገር ነው። በጣም important ነገር ነው። የ governance ጥያቄ አለ። የመልካም አስተዳደር በጣም መሰረታዊ የሚባል ችግር ነው እስከ መሬት ድረስ። የህግ የበላይነት የመሰረታዊ ጥያቄዎች ናቸው። እነዚህ ላይ ሚዲያው ምንድን ነው ሊሰራ የሚችለው የሚለው I think በ content ካየን፣ በይዘት ካየን እኔ 10% 40% ፖለቲካ ያውራ ሚዲያው፣ የቀሩትን ግን really በጣም core እና እያንዳንዳችንን በሚመለከቱ ጉዳዮች ላይ እንዴት ነው ሚዲያችንን busy ልናደርግ የምንችለው የሚለው በጣም መሰረታዊ ሊጠየቅ የሚገባ ጥያቄ ነው። ይህን ስንል መልካም አስተዳደር or governance የሚባለው መሬት ላይ ያለው መሰረታዊው ችግር እሱ ነው። መንግስትም ይሄን ይቀበላል። መሰረታዊ ችግር አለ ብሎ እዛ ጋር ሚዲያው ምንድን ነው ሊጫወት የሚችለው ሚና? ነፃ፣ ገለልተኛ ምናምን እነዚህ የተለመዱ ነገሮች አሉን። Yes፣ እነዛ ናቸው። ግን እነዛን investigate አድርጎ እንዲሰራ ምን አይነት ችግሮች አሉ? በቀደም የተጠቀሱት ተግዳሮቶች አሉ። እነዛ ላይ support መስጠት ያስፈልጋል። የግሉም የመንግስቱም ሴክተር፣ መንግስት ያልሆኑትም፣ ዓለም አቀፍ ተቋማትም እነዚህ የመሳሰሉትም ያን እዛ ጋር support ካደረጉት I think ሚዲያው ይህንን ሚናውን ቀስ በቀስ እየቀረጸ ይወጣል። ነገ ጠዋት አልጀዚራን የሚመስል ሚዲያ ኢትዮጵያ ውስጥ ሊፈጠር አይችልም። በጣም impossible ነገሮች ናቸው። አሁን እኛ አገር በተለይ የተማረው እየጠየቀ demand የሚያደርገው በተለይ ከመንግስት ይምጣልኝ ይሁንልኝ የሚለው ነገር በጣም አስቸጋሪ፣ ትንሽ ጊዜ የሚፈልጉ ነገሮች አሉ። ለዚህ ነው ቅድም እኔ plan፣ strategic plan ያስፈልጋል። ከየት ወደየት ነው የምንሄደው የሚለው ለህዝባችን መንገር አለብን። ሚዲያውን ሴክተር ውስጥ ያሉት ዋና ዋና ተዋናዮች መንግስትን ጨምሮ የተለያዩ አካላት በዚህ ዙሪያ ውይይት አድርገው ከየት ወዴት ነው የምንሄደው የሚለውን define ማድረግ መቻል አለባቸው ብዬ አስባለሁኝ እንጂ አስገድደህ ልማታዊ ጋዜጠኛ አስገድደህ ስለ ልማት ብቻ ዘግብ የምትልበት ጊዜም አብቅቷል። I think it's impossible። አሁን እሱን ማድረግም አይቻልም። ስለዚህ ግን core በሚመለከቱ day to day በየቀን በዕለት ተዕለት ኑሯችን ውስጥ ወሳኝ የሆኑት ነገሮች ላይ ጋዜጠኞቻችን እንዴት ነው busy የምናደርጋቸው፣ ወደዛ የ public ኡን እንትንስ እንዴት ነው መውሰድ የምንችለው የሚለውን I think መሰረታዊ መጠየቅ ያለ፣ በተለይ ደግሞ ተጠያቂነት ላይ። አሁን ኢትዮጵያ ውስጥ መሰረታዊ ችግር ብዬ የማየው ቅድም ፖለቲካውን የሚከተል ነው ያልነው ሚዲያ መሰረታዊ contribute ሊያደርግ እየቻለ ሚናውን ያልተጫወተበት ሴክተር ብዬ የማስበው accountability ነው። የህግ በላይነትን ኢትዮጵያ ውስጥ ሚዲያዎች በብዙ አገሮች ላይ ፖለቲካን ቀይረዋል ለ better።
ያንን ማድረግ ያልቻለ ሚዲያ ግን አለን እኛ community ሚዲያዎች 50 ምናምን ሚዲያ ካለን እነዚህን community ሚዲያዎች እንዴት ነው የምንደግፋቸው?
እየተጠቀምንባቸው ያለ ነው።
Practically መሬት ላይ ወርጄ እኔ በጣም ብዙዎቹ ጋር ጥናት ባደረግኩበት ጊዜ የማህበረሰብ ሚዲያዎች በጣም በሚገርም ሁኔታ የሚገርም ስራ ይሰራሉ በአካባቢያቸው ዙሪያ። መጥቀስ እችላለሁ ወይም በስም። ጥናታችን publish አድርገናል፣ website ላይ available ነው። እዛ ላይ ያየናቸው ነገሮች በጣም የሚገርም ስራ የሚሰሩ የማህበረሰብ ጣቢያዎች አሉ። Day to day ገበሬው ምን ማድረግ እንዳለበት consult የሚያደርጉ ባለሙያዎች እየቀረቡ ገበሬውን advise የሚያደርጉበት፣ አርብቶ አደሩን advise የሚያደርጉበት፣ ህይወቱን እንዲያሻሽል፣ ነገ ዝናብ ሊዘንብ ነው አይዘንብም፣ እነዚህ በጣም መሰረታዊ ነገሮች ናቸው። የአየር ሁኔታ እንደዚህ አስቀድሞ ገበሬው ሊገጥመው ከሚችለው ችግር የሚታደጉ ሚዲያዎች እንዲህ እንዲህ ያለ ሚዲያዎች መስራት እንችላለን ከታች። የቀረው ደግሞ የህዝብ የምንለው ሚዲያ ደግሞ ምን አይነት አስተዋጽኦ ሊያደርግ ይችላል? Really ሚናውን ከመወጣት አንጻር እኔ ጋዜጠኛው ይቅርታ አድርግልኝና በቂ መረጃ አለው ብዬ አልገምትም። ከምናየው ነገር ቅድም አንተ ያልከው በጣም መሰረታዊ ነገር ትክክል ነው ብዬ የማስበው social media ው ይመራዋል ብዙውን ነገር። Social media ላይ ደግሞ ያለው trend ምንድን ነው የሚለው በደንብ መጠናት ያለበትና መታወቅ ያለበት ይመስለኛል። ጥሩ player ኦች ያሉትን እነሱን ተንከባክበን protect ብናደርግ I think ለብዙ ነገር መጠቀም እንችላለን። በጣም በብዙ ሚሊዮን ተከታይ ያላቸውን ሰዎች ለ public good እንዴት ነው መጠቀም የምንችለው እነሱ የሚለው ወደዛ ነው focus መደረግ ያለበት ብዬ የማስበው now። አሁን ያለው እያንዳንዱ ሰው እያንዳንዱ ሚዲያ ይሄንን በጣም የተወጠረውና በጣም የተለያየ ጫፍ እየያዘ የመጣውን ፖለቲካ ማስተካከል ይችላል፣ በደንብ ይችላል። ብዙ አገሮች ላይ ሚናውን ተጫውቷል። ልክ ነው፣ መረጃ ማድረስ ነው። አዎ እስማማለሁኝ። ግን ደግሞ አጀንዳም ደግሞ set ሊያደርግ ይችላል ሚዲያ።
Agenda setting አንደኛው የሚዲያ ኃላፊነት ነው።
አዎ፣ አጀንዳዎችን ለህዝቡ ለምሳሌ መምረጥ የሚገባኝ ሁለት ሶስት አይነት አማራጭ መምረጥ የሚገባኝ ጉዳይ ሊኖር ይችላል። ዘንድሮ በቆሎ ነው ስንዴ ነው መዝራት ያለብኝ በሚለው ዙሪያ ላይ ገበሬ የተለያየ አመለካከት ሊይዝ ይችላል። ነው በቆሎ አይስማማኝም ሊል ይችላል። በዚህ ዙሪያ ልታወያይ ትችላለህ ባለሙያ ይዘህ። በፖለቲካም እንደዚሁ ነው። ምንድን ነው የሚስማማን የሚለው ተመሳሳይ 100 ሚሊዮን ህዝብ አይደለም፣ በጣም በአንድ ቤተሰብ ውስጥ ያለውን ልዩነት የምታውቀው ነው። በጣም important ነው። ይህንን አጀንዳ set ማድረግም ይችላል። ወደ ጥሩ ነገር ኢትዮጵያዊ ማድረግ ይቻላል ሚዲያዎቻችን እንጂ ነገ ጠዋት እኔ አሁን to be honest መሰረታዊ ችግር ብዬ የማስበው ጋዜጠኛውም ህዝቡም demand የሚያደርገው በተለይ የተማረው የህብረተሰብ ክፍል የሚጠብቀው ያንተን ቴሌቪዥን ጣቢያ ከአንድ ከታር ወይም ደግሞ አውሮፓ ከሚገኝ ሚዲያ ጋር አነጻጽሬ አንተን ልሞግት አልችልም። እዚህ ያሉ መሰረታዊ ፍላጎቶች አሉ፣ የምትነጻጸርባቸው መሰረታዊ ነገሮች ይኖራሉ። Journalism global ነገር ስለሆነ በዛ ጋዜጠኛው የሰራውን ስራ ልተች ትችላለህ። በ quality፣ በ professionalism፣ በምናምን scientific የሆነ ነገር ላይ ተመሳሳይ ንጽጽር ልታካሄድ ትችላለህ። ግን when it comes to አገራዊ በሆነ ነገር ከሆነ የምናወራ እዛ ላይ really ሚዲያው ተገቢውን ነገር እንዲያደርግ በቂ ድጋፍ ያስፈልገዋል። Institutional sector wide አስተሳሰብ አልተፈጠረም ገና እኛ ሀገር። በፊት በነበረው የመንግስትና የግል really ቁጭ ብሎ መነጋገር ነበር እንዴ? በጣም በጣም አስቸጋሪ ነገር ነበር እኮ። አንድ ስራ እኔ በራሴ ልምድ ብነግርህ እኔ የመንግስት ሚዲያ ውስጥ በምሰራ በነበረ ጊዜ ከግል ሚዲያ ጋዜጠኛ ጋር ተመሳሳይ ስብሰባ ኮንፈረንስ ተሳትፈን ከኔ ጋር ቁጭ ብለን ለማውራት የሚፈራበት ጊዜ ነበረ። ምን ማለት እንደሆነ አስበው። ማለት ሁለታችንም የምንሰራው ግን journalism የሚባል ነገር ነው። ምን ማለት ነው? ይሄ አሁን የመጣው ጥሩ አስተሳሰብ፣ ጥሩ በህጎች በማሻሻያዎች የመጣው መንግስት ጋር የመጣውን ነገር protect አድርገን ተንከባክበነው ይዘነው ሴክተሩን ለማሳደግ በሚያስችል መንገድ መጠቀም አለብን ብዬ ነው ማስበው። እኔ አሁን really አንድ ላይ ቁጭ ብለው discuss እያደረጉ ነው። በቅርብ ያየኸው የኢትዮጵያ አርታኢያን ማህበር፣ የጋዜጠኛ ማህበራት ቁጭ ብለው discuss ማድረግ ጀምሯል። ይሄ በጣም ጥሩ ጅምር ነው። እንደዚህ አይነት ነገሮችን ማጠናከር ነው። ቁጭ ብለው discuss እያደረጉ ስለ ሙያቸው የሚሞግቱ professional እንዲሆኑ፣ ሴክተራቸው እንዲሻሻል የሚመለከታቸውን ጉዳይ እንዲያነሱ አሁን እኛ የምናነሳቸው ለምሳሌ ማለት everybody ስለ ግብርና አይሰራም። Okay፣ ስለ ግብርና ገሌ ይስራ፣ ያኛው ይሄንን ይስራ፣ ስታንዳርዱ ምንድን ነው? Editor የሚባለው ነገር አሁን መሰረታዊ ችግር ኢትዮጵያ ውስጥ የአርትዖት ችግር ነው ይባላል። ብዙ ሚዲያዎች ላይ social media ን ጨምሮ የሚነሱት ነገሮች እንዲህ እንዲህ ነገሮችን ለማድረግ ጋዜጠኞች ተደራጅተው question ማድረግ አለባቸው። በጣም መሰረታዊ ነገር ሌላ ከህጉም ላይ አሁን እየተነሳ ያለው ጋዜጠኞች ከበፊቱ ከመጣንበት trend አንጻር ህጎች ላይ በጣም ብዙ ውይይቶች እየተደረጉ ነው። ጋዜጠኞች ግን እየተሳተፉ አይደለም። Reason ይጋበዛሉ፣ ይጠራሉ፣ አውቃለሁኝ እንደሚጠሩ ግን እየመጡ አይደለም። አንለውጠውም ብለው ስለሚያስቡ ነው። በኋላ ሄዶ ከማልቀስ ወደፊት ህጎቹ ከወጡና ከጸደቁ በኋላ እንደዚህ ሆንኩ እንደዛ ሆንኩ ከማለት አሁን influence ማድረግ የምንችልበት እድል አለ። So ይሄንን የመወያየትና የመነጋገሩ ነገር I think sector ኡ ዙሪያ ላይ ያሉትን ባለሙያዎች እያሳተፉ engage እንዲያደርጉ ማድረግ ነው በጣም መሰረታዊ ነገር ብዬ የማስበው እንጂ ማላከኩ ማንም አካል ከተጠያቂነት አይድንም። የግሉም፣ የመንግስቱም፣ የ community ውም ሁሉም internally ም ተጠያቂነት አለበት። Externally ም ደግሞ ህዝቡ ቢጠይቅ አይገርምም። So ህዝቡም ደግሞ ይህንን ችግራቸውን ተረድቶ I think support ማድረግ የሚችልበት ቦታ እነሱን support ሊያደርግም ይገባል ብዬ ነው የማስበው።
እስኪ እረፍት አድርገን እንመለስ። ተመልካቾቻችን፣ እየተወያየን ያለነው በኢትዮጵያ ሚዲያ ወቅታዊ ገጽታና አሁን ባሉት ችግሮች እንዲሁም የመፍትሄ አቅጣጫዎች ዙሪያ ላይ ነው። እረፍት አድርገን እንመለሳለን። ጠብቁ። ተመልሰናል ተመልካቾቻችን፣ ውይይት እያደረግን ያለነው በኢትዮጵያ ሚዲያ ወቅታዊ ገጽታ ችግሮችና የመፍትሄ አቅጣጫዎች ላይ ነው። እዚህ ስቱዲዮ የተገኙ ባለሙያዎች በምናነሳቸው ጥያቄዎች ዙሪያ ላይ ማብራሪያ እየሰጡ ነው። ወደ ማጠቃለያችን እየደረስን ነው። ግን ከዛ ቀደም ብሎ አንዳንድ ጉዳዮች አሉ። በተለይ ብዙ ጊዜ ትችት የሚቀርብባቸው፣ ቅድም እንዳልከው ሄኖክ፣ የመንግስትን ሚና በጣም ማግዘፍ እንዳይሆን እንጂ መንግስት የሚዲያውን መደገፍ አለበት። በጣም ኃይለኛ ታክስ የተጣለባቸውን ለሚዲያ ማቋቋም በጣም አስፈላጊ ናቸው የሚባሉ የቴክኖሎጂ ግብአቶች ላይ ቢያንስ የታክስ እንትኑን መቀነስ አለበት፣ የወረቀት ዋጋ እንዲወርድና የህትመት ውጤቶች እንዲበዙ ለማድረግ የራሱን ድርሻ ማበርከት አለበት እና የመሳሰሉት ጉዳዮች ብዙ ጊዜ ይነሳሉ። የመንግስት ድጋፍ በኋላ የምናነሳቸው ናቸው። መንግስት ምን ያደርግ የሚል ነገር ላይ ስንገባ፣ ነገር ግን ከዚህ ቀደም የነበረው አካሄድ ተመልሶ መጣ ብለው እንዲሉ የሚያነሳሳቸው አንዳንድ ሰዎች መንግስት እነዚህን ኃላፊነቶች ወይም ደግሞ ሚዲያው እንዲዳብር ማድረግ የሚገባውን፣ ባለው አቅም ማድረግ የሚገባውን ነገር ከማድረጉ በፊት ወደ ህግ ማውጣትና እንደገና ትንሽ የሚያስፈራሩ ህጎች ላይ መድረስ መቅረጽ ጀምረዋል ይላሉ። ለዚህ አንደኛው የሚያነሱት የጸረ ጥላቻና ሀሰተኛ መረጃዎች፣ የእሱ ረቂቅ አዋጅ መውጣቱ ብዙዎቹ በጉዳዩ ላይ concerned እንዲሆኑ፣ አንዳንዶቹም ተቃውሟቸውን እንዲያነሱ አድርጓቸዋል። ከዛ በፊት የሚቀድሙ ነገሮች አሉ ስለሚባል መንግስት target አድርጓል ተብሎ የሚታሰበው ዲጂታል ሚዲያውን ነው። የጥላቻ ንግግር በሚዲያ ላይ፣ በዲጂታል ሚዲያ ላይ ይደረጋል። ፌስቡክ፣ ዩቲዩብ ላይ በስፋት የምናያቸው ናቸው። ጠቅላይ ሚኒስትር አብይ ባገኙት መድረክ በሙሉ ብዙ ጊዜ በተለይ ሚዲያ ብለው ያው as a whole ስለሚጠቅሱት ነው እንጂ specific እንትናቸው እሱ እንደሆነ ይገባኛል። አገር የሚያፈርሱ፣ ዛሬ የሚዘሩት ዘር ነገ በጣም ትልቅ ተጽዕኖ እንደሚያመጣ የማይገምቱ፣ ከዛም አልፎ እንደውም ውጭ ሀገር ተቀምጠው የኢትዮጵያን ሶፋ ላይ ተቀምጠው እዚህ መደብ ላይ የተቀመጠውን ሕዝብ ተነስ የሚሉ ኃላፊነት የማይሰማቸው የሚዲያ አካላት አሉ እያሉ ሲጠቅሱ ብዙ ጊዜ እሰማለሁ። ይመስለኛል እነዚህን አይነት ድርጊቶች ለማስቀረትና ሀገሪቷን ሰላም እንዲኖረባት ለማድረግም ይመስለኛል ይሄኛው ሕግ የተረቀቀው። ግን እንትን ነው፣ አቃፊ ነው፣ ሁሉም mainstream ሚዲያ የሚመለከት ስለሆነ፣ ስለዚህ አሁን ሚዲያው እንደገና ፈርቶ መሰብሰብ ሊጀምር ነው፣ መናገሩን ራሱን ሰልፍ ሴንሰርሺፕ ውስጥ ሊያስገባ ነው የሚሉ ስጋቶች እየተነሱ ስለሆነ ከእሱ አንጻር እስኪ የመንግስት እርምጃ ቀድሟል ወይ? መደረግ ያለበት አሁን ነው ወይ? ህጉ አይውጣ አይደለም ግን ከዛ የሚቀድም ነገር መንግስት መስራት አልነበረም ወይ የሚለውን ነገር እስኪ ነው።
ከዛ የሚቀድም ነገር መስራት አለበት በሚለው የመጨረሻው ጥያቄ አልነበረበትም ወይ? አዎ። መሰረታዊ የሆኑ ኢትዮጵያ ውስጥ ያሉትን የጸጥታ፣ አሁን ደግሞ በሽግግር ወቅት ስላለን እዚህ ሽግግር ወቅት የማህበረሰቡን ሰላም እና ደህንነት ማስጠበቅ የመንግስት ኃላፊነት ነው፣ ስራውም ነው። እዚህ ላይ የማህበረሰብ የመገናኛ ብዙሃን ፈተና ደቅነዋል። አዎ ደቅነዋል። ጥያቄው እዚህ ላይ ስምምነት ከደረስን ይህንን መሰረታዊ የሆነ የማህበረሰቡን ሰላምና ጸጥታና ደህንነት የማስጠበቅ ኃላፊነት የዜጎችን የመናገር ነጻነት ሳይጨፈልቅ፣ የመደራጀት ነጻነት ሳይጨፈልቅ እንዴት ይተግብረው ወይም እንዴት ይስራው ነው። መጨረሻ ያነሳው ጥያቄ ሌሎች መንገዶች ነበሩ ወይ? አዎ። የጸረ ጥላቻ ንግግር እና ሐሰተኛ መረጃን ለመቆጣጠር የወጣው ረቂቅ በስፋት በፖለቲካ ፓርቲዎች ወይም ደግሞ በተደራጁ ኃይሎች፣ ብዙ ተከታይ ባላቸው ማህበረሰቦች የሚሰራጩ ሐሰተኛ የሆኑ መረጃ ወይ የጥላቻ ንግግሮችን ለመከታተልና ለመቆጣጠር ነው። ምክንያቱም በጣም ሰፊ ስለሆነ፣ ለማስፈጸምም አስቸጋሪ ስለሆነ፣ ለማህበረሰቡ መረጃው ሲደርስ የሚኖረው አሉታዊ የሆነ ተጽዕኖ ሰፊ የሚሆነው በእነኚህ አምዶች ስለሆነ ነው። ግን በእኔ እይታ አሁን ይሄ በቅድሚያ ሊሰጠው ይገባል ብዬ የማስበው የስነ ምግባር ጉዳይ ነው። ፓርቲዎች የምርጫ የስነ ምግባር ደንብ አላቸው። በዚህ የምርጫ የስነ ምግባር ደንባቸው ጥላቻ ንግግርን ላለመናገር እርስ በርስ ተማምለው ቃል ይግቡ። ወደ መቅጣት እነሱ ምን አስኬደን ወይም ደግሞ ምናልባትም የመገናኛ ብዙሃን መብትን ወይም ደግሞ የዜጎችን የመናገር መብትን በጠቅላላ ሊሸብቡ የሚችሉ ህጎችን ማውጣት አስፈላጊ አይደለም። ህጉ አስፈላጊ አይደለም እያልኩ አይደለም። ከዚህ ቀድሞ ሊሰሩ የሚገባቸው ስራዎች አሉ ነው። ሚዛን ላይ የማስቀመጥ ጉዳይ ነው። የሚቀድመው የቱ ነው የሚለው ላይ እዚህ ላይ የመገናኛ ብዙሃን ትልቅ ሚና አላቸው። የመገናኛ ብዙሃን ተደራጅተው ምሳሌ ልስጥ፣ እስካሁን ከሌላ ሀገር ምሳሌ አልሰጠውም። የአውሮፓ ህብረት የፓርላማ ምርጫ ላይ ወደ 13 የሚሆኑ የአውሮፓ የመገናኛ ብዙሃን ጋዜጠኞቻቸውንና አርታኢዎቻቸውን ሰብስበው Fact Check EU የሚባል #FactCheckEU misinformation ወይም ደግሞ ይሄ የሐሰተኛ ንግግር እንዳይሰራጭ የሚታገሉ ሰዎችን በማህበረሰብ ሚዲያ መረጃ የሚሰጡ የተጣራ መረጃን የሚሰጡ እየተቋቋሙ ነው። ኢትዮጵያም ውስጥ እንመለከታለን እነዚህን። ስለዚህ ዘርፉ ወደ መፍራት ቅድም አንተ እንዳልከው ወይ ችግርም ባይኖር ወደ መስጋት ከመሄዱ በፊት የመፍትሄው አካል በማድረግ ስራ መሰራት ነበረበት። እነዚህን ካለፍን በኋላ የማህበረሰቡን ሰላም፣ ጸጥታ የሚያውኩ እንቅስቃሴዎች በተለይ የተደራጁ በሚኖሩ ጊዜ ይህንን በህግ የማጽናቱ ሂደት ያኔ ይደርስ ነበር የሚል እሳቤ ነው ያለኝ እዚህ ላይ።
ከዛ ጋር እስኪ ምናልባት የተያያዘ
እኔ ከዚህ ከረቂቅ አዋጁ ጋር በተያያዘ የተለያዩ ውይይቶችን የመካፈል እድል ነበረኝ ባለፉት ጥቂት ወራት። የተለያዩ ሀሳቦች ይነሳሉ። ትንሽ አወዛጋቢ እንደሆነ እረዳለሁ። በመንግስትም በኩል ደግሞ concern ኦቹን በተደጋጋሚ አቅርቧል። በተለያዩ መድረኮች ላይ እየሰማው ነበርና I think መሰረታዊው ነገር ህግ ያው ምንም ጥያቄ የለውም፣ የምታስተዳድራቸው ሰዎች ሁሉ በአንድ አገር ውስጥ ጥሩ መልካም እንዳለ ሁሉ ያው አስቸጋሪ፣ መጥፎ የመሳሰሉ በህግ ጥበቃና ከለላ እንደገናም ደግሞ ቅጣት ሊደረግባቸው የሚገባው ነገሮች እንደሚያስፈልጉ አምናለሁኝ። ግን ይህንን balance የማድረግ ስራ በመንግስት በኩል ሊደረግ ይገባል ብዬ አስባለሁኝ። ከነዚህ ውስጥ በጣም መሰረታዊ ነገር እና በተለያዩ ቦታዎች የሚንጸባረቀው ያየሁት ነገር በተለያዩ ቋንቋዎች የቃሉ ራሱ ትርጓሜ፣ ጥላቻ፣ የቃላት አጠቃቀም በጣም አወዛጋቢ ነው። እኔ ራሴ በምናገረው በአፋን ኦሮሞ ቋንቋ በጣም እዚህ ውስጥ አወዛጋቢ የሆኑ ቃላት እንዳሉ አያለው። አንድ አፋን ኦሮሞ የሚናገር ሰው ይህንን ቃል ተተርጉሞ ሲቀርብለት በጥላቻ ወይም ያልከው ነገር በዚህኛው ቋንቋ፣ በሌላ ቋንቋ፣ በሌሎችም ቋንቋዎች እንደዚህ ሊሆን እንደሚችል ገምታለሁ።
ለአንዱ ጥላቻ የሚመስል ለአንደኛው ላይሆን ይችላል ነው።
ላይሆን ይችላል። እንደዚህ አይነት ነገሮች አሉ። እሱ በጣም መሰረታዊ ነገር ነው። I think ይሄ የሚያሳይህ በቂ የሆነ ውይይት እንዳልተደረገበት፣ ውይይት ሊያደርጉ የሚገባቸው አካላት እንዳላደረጉበት ይሰማኛል። So ይሄ በጣም ከመጽደቁ በፊት ውይይቶች ቢደረጉ በተለያዩ አካላት የሕግም ይሁን የተለያዩ ባለሙያዎች የቋንቋም የመሳሰሉት ተሳትፎበት ውይይት ቢደረግበት የሚል ሀሳብ ነው ያለኝ። እኔ ግን ቅድም ሄኖክ ካለው ጋር ደግሞ በጣም ምስማማበት አጠቃላይ ቁጥጥርን በተመለከተ መሰረታዊ መርሆች ህገ መንግስቱ ላይ የተቀመጠውን ሀሳብን በነጻነት የመግለጽ እንዲህ እንዲህ አይነት ነገሮች ጋር እንዳይጣረስ I think ይሄ ከህግ በፊት ሊደረጉ የሚችሉ በጣም ብዙ አማራጮች አሉ። በተለይ ደግሞ ቴክኖሎጂን በመጠቀም ለምሳሌ ዋናው ይሄ ሀሰተኛ መረጃ ከሚሰራጭባቸው ቦታዎች አንዱ በብዙ ቦታ በተደረጉ ጥናቶች የተለያዩ social media ው ነው። እዛ ያ ከሆነ ያንን እንዴት ነው tackle የሚያደርጉ፣ ሌሎች ሀገሮች ምንድን ነው የሚያደርጉት የሚለውን ማየት ጠቃሚ ነው። ይሄ fact checking የሚባለው ማጣራት፣ አንድ ሰው ሀሰተኛ መረጃ በፌስቡክ ላይ በሚለጥፍ ጊዜ ያ መረጃ ሀሰት መሆኑን ለብዙ ሚሊዮኖች ሰዎች በአንድ ጊዜ ሊያደርሱ የሚችሉ በ text ሊሆን ይችላል፣ በራሱ በፌስቡክ፣ በኦንላይን፣ በተለያዩ platform ኦች ይሄንን tackle ማድረግ የምትችልበት፣ ብዙ ቀውስ ከማስከተሉ በፊት መከላከል የምትችልባቸው በጣም ብዙ አማራጮች አሉ። በጣም cost ውድ አይደሉም። በጣም በአነስተኛ ገንዘብ ልትሰራቸው የምትችላቸው አማራጮች አሉ። እነዛን exploit ማድረግ አለብን። ከሌሎች ሀገሮችም መውሰድ ነው adapt የምናደርገውን or ኢትዮጵያ አድርገን ልንሰራቸው የምንችላቸው ነገሮች ካሉ በዚሁ ዙሪያ መስራት ያስፈልጋል። ሌላ በጣም መሰረታዊ ነገር እኔ የማየው ተቋሞች አሉን። እኛ ኢትዮጵያዊ የሆኑ ተቋሞች አሉ እዚህ ሀገር ላይ። ጥላቻን ኢትዮጵያዊ ነው እኔ ጥላቻን መናገር መጀመሪያ ነገር ወይም ሀሰትን ማባዛት፣ አሉባልታን ማውራት መጀመሪያ ነገር እንትን ነው ወይ ማለት የኛ ነገር ነው ወይ?
ባህላችን ነው ወይ?
የኛው ኢትዮጵያዊ ነው ወይ መጀመሪያ really? እና እንዲህ አይነት ነገርን የሚያወግዝ ባህል አለን። በየባህሎቻችን በምናውቃቸው ባደግንባቸው በተለያዩ አካባቢዎች ላይ ህብረተሰቡ የሚጠቀምባቸው ሰው ሀሰት ሲናገር፣ ውሸት ሲያወራ ምንድን ነው የሚያደርገው? ሶማሌ ምንድን ነው የሚያደርገው? ኦሮሞ ምንድን ነው የሚያደርገው? ሌላ ብሔረሰብ ምን ያደርጋሉ የሚለውን I think ትንሽ ማጥናት ያለብን መስሎ ይሰማኛል። እነዚህን ተቋሞች ካሉ ደግሞ እነዛ የሚያወግዙበት ወጣቶች ተነስተው ሀሰተኛ መረጃ እንዳገኘ share እንዴት ያደርጋል? አንድ ወጣት ተነስቶ ዝም ብሎ ይሄ ነገር ልክ ነው ልክ አይደለም፣ ሌላ ሰውን ይጎዳል አይጎዳም ሳይል እንዴት ነው ዝም ብሎ ወደ እንዲህ አይነት ሃይማኖቶች አሉን ወይ፣ ምንድን ነው ያለን የሚለውን I think መመርመር ወይም መጠየቅ አለብን። ለእንደዚህ አይነት ተቋማትም እውቅና መስጠትም ያስፈልጋል።
በራሳችን መንገድ ችግሩን መፍታት የምንችልበት
ለምሳሌ እውቅና ተቋሞቹም ያንን መከላከል የሚችሉ ከሆነ ለመንግስትም በጣም ትልቅ ስራ ነው የሚቀንስለት ብዬ አስባለሁ እንጂ ሀሰተኛ መረጃ በየቀኑ ተነስቶ በ6 ሚሊዮን Facebooker አለ። ከዛ ውስጥ 1% እንኳን ሀሰት መረጃ ቢለቅ የቱን ስንት ሰው ተመልሰህ ወደ ማሰር ወደ መቅጣት ምናምን የምትሄድ ከሆነ ይሄም አስቸጋሪ ነው የሚሆነው። ስለዚህ ይህንን balance የማድረግ ነው። ህብረተሰባችንን ብታወያየው በጣም ብዙ ባህላዊ እውቀቶች ሀብታም የሆነ አገር ነው ያለን እኛ በብዙ ባህሎቻችን። እነዚያን ተጠቅሞ እንደዚህ አይነት ውይይቶችን ወደ ታች አውርዶ ወደ ታች ያሉትም ተቋሞቻችንም ደግሞ empower ማድረግ እውቅና መስጠት ያስፈልጋል። ለነሱ እንዲከላከሉት እንዲያድርጉ እንደዛ አድርጉ ብሎ እርምጃውን ከመንግስት በህግ ወስዶ አስሮ ቀጥቶ ከማሳየቱ በፊት ወደ እንደዚህ መሄድ ያስፈልጋል። ግዴታ ከሆነ ግን I think ውስጡ ያሉትን አወዛጋቢ ነገሮች በተለይ ሀሳብን በነጻነት የመግለጽ እንትን እንዳይጋፋ ጥንቃቄ ግን ማድረግ ያስፈልጋል። ሰዎች እንደገና ተመልሰው እንዳይሸማቀቁ ማድረግ የለበትም። At the same time ደግሞ ልቅም ደግሞ መሆን የለብንም። ዲሞክራሲ የሌላውንም መብት መጠበቅ protect ማድረግንም ያው እውቅና ስለሚያደርግ።
ግድ ስለሚል እስኪ እንግዲህ ወደ መፍትሄዎቹ እንሂድና ምን እናድርግ ነው። አሁን ብዙ ያነሳናቸው ጉዳዮች አሉ፣ ችግሮች ናቸው ብለን የጠቀስናቸው የስነ ምግባር ችግሮችን አይተናል። በመገናኛ ብዙኃን ላይ በመንግስት በኩል ክፍተቶች አሉ ብለን የምንላቸውን ነገሮች ለይተናል። ተቋማዊ ያለመሆን፣ መገልገያ መሆን፣ ቅድም ሄኖክ ስታነሳው የነበረው ከዚህ ቀደም አንድ ታምራት ገብረ ጊዮርጊስ አጥንቶት የነበረው Power Media and the Ethiopian Public የሚል አንድ አነስተኛ ወረቀት ላይ ያየሁት የኢትዮጵያ ሚዲያ አብዛኛው instrumentalist ነው፣ መጠቀሚያ ይሆናል፣ መገልገያ ሆኖ ኖር so progressive የሆነ ተራማጅነት ያለው idea እያዳበረ የሚሄድ ሚዲያ ያስፈልገናል። በተለይ ደግሞ ማህበረሰብ ላይ base ያደረገ ሚዲያ በጣም ወሳኝ ነው የሚልም recommendation ሰጥቶ ነበር። እነዛን ነገሮች ስንመለከታቸው ብዙ ልናያቸው የሚገባው የመፍትሄ አቅጣጫዎች እንዳሉ ይሰማኛል። Recommend የምታደርጉትም እናንተ እስኪ ከግዛው ልጀምርና በተለይ እንደ ያው የኢትዮጵያ Broadcast Authority ን ነው አንተ ወክለህ የመጣኸው። ሚዲያን ቁጥጥር ያደርጋል፣ ድጋፍም ያደርጋል። በዛው መጠን ወደ ሌላው ራሱን በራሱ እንዴት ይቆጣጠራል፣ ከሌሎች አካላት ጋር የቁጥጥር mechanism ኡ እንዴት ይዘረጋል የሚለውን ነገር ለጊዜው እናቆየውና መንግስት የሚያደርገው የድጋፍና የቁጥጥር ሂደት ላይ ያሉ ክፍተቶች እስካሁን ድረስ ስናወራቸው የነበሩ ናቸው እና ከዛ አንጻር በመንግስት በኩል በግልህ ምን ቢደረግ የተሻለ ነው? ሚዲያውስ አንተ ከምታየው በተለይ broadcast ኡ ላይ ስለሆነ focus የምታደርጉት በአብዛኛው እናንተ television is the most powerful media in the world አይደል የሚባለው፣ በጣም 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 ኃይለኛው በቀላሉ ተጽዕኖ ማሳደር የሚችለው ሚዲያ እሱም ስለሆነ በዛ በኩልስ ምን ያድርጉ ሚዲያዎቹ አሰራራቸውን ከወዲሁ ማስተካከል ካልተቻለ ችግርም ስለሚሆን ማለት ነው።
እውነት ነው። በዋናነት ከመጀመሪያው ለመጀመር በቅድሚያ ሚዲያን ለማስፋፋት ሰፊ ስራ፣ ሰፊውን ቦታ መስጠት ያስፈልጋል። ሚዲያው በሰፊው እንዲስፋፋ እንዲሁም ቀጣይነቱ እንዲጠናከር በሬዲዮ፣ በቴሌቪዥን፣ በጋዜጣ፣ በመጽሔት ላይ ሰፊ የማስፋፋት ስራ እና የመደገፍ የማበረታታት ስራ ሊሰራ ይገባል። ዘርፉም ተጠናክሮ ሊወጣ ይገባል። ይሄ ከመስፋፋት ጋር ተያይዞ ከልማት ጋር ተያይዞ ነው። ሁለተኛው በጋዜጠኞች ማፍራት ረገድ ጥራቱን የጠበቀ ጋዜጠኛ የሚፈራበትን ስልት መቀየስ፣ የማስተማሪያ ተቋማት ካሪኩለማቸውን ከዘርፉ ፍላጎት ጋር ከሚዲያው ጋር ተናበው እንዲቀርጹ ራሱ ዘርፉ የሚጠቅመውን ከሀገራችን ነባራዊ ሁኔታ ጋር አስተያይቶ የሚጠቅመውን የትምህርት ስልት እንዲቀይስ፣ ከፍተኛውን ሽፋን በተለይ በትምህርት ቤት ለሙከራ ለልምምድ ትኩረቱን ሰጥቶ ትምህርት ተቋማትና ሚዲያዎች ተመጋግበው የሚሰሩበትን አሰራር መቀየስ፣ ትምህርት ቤቶች አማተር ጋዜጠኞችን ከትምህርት ቤት ተቀብለው የሚያሰለጥኑበት፣ ትምህርት ቤቶችም እንደዚሁ ለሚዲያ ተቋማት የሚጠቅሙበት ሁኔታ ተመጋግቦ መፍጠር ያስፈልጋል። ጋዜጠኞች በጥራትና በስፋት በተገኙ ቁጥር ሚዲያውን የሚመግቡት እነሱ ስለሆኑ ነገ የሚያወጡት ይዘት፣ የሚናገሩት ንግግር ከሙያቸው ጋር የተቆራኘ በሆነ ጊዜ አብዛኛው ሊከሰት የሚችል የስነ ምግባር ክፍተቶችን ይፈታል ብዬ አስባለሁ። ይህም በእንዲህ እንዳለ ራሱን የቻለ የሚዲያ አቅም ግንባታ center መኖርም ጥሩ ነው። በተለያዩ ርዕሰ ጉዳዮች ዙሪያ የጋዜጠኛውን አቅም የሚገነቡ አጫጭር ስልጠናዎችን ሊሆን ይችላል የሚሰጡ ጥራት ያላቸው ተቋማት ጥናቶችን እያጠኑ እስከ ሚዲያ award ድረስ የሚደርስ ጥሩ የሰሩ ሚዲያዎችን በተለያየ ዘርፍ የሚሸልሙ የተጠናከረ ማዕከል ያስፈልጋል ብዬ አስባለሁ። ይሄ በተቋማትን እና ጋዜጠኞችን በማፍራት ረገድ ሲሆን ሚዲያው ራሱን በራሱ የሚቆጣጠርበት ስልት ሌላው ነው። በአሁን ጊዜ ያለው የመንግስት ቁጥጥር ነው። ወደፊት በሚወጡት ህጎች ደግሞ እየተቀረጹ ባሉት ህጎች co-regulation ሁለቱም መንግስትም ዘርፉም regulate በሚያደርግበት ሁኔታ ነው። ተጠናክሮ ሲሄድ ደግሞ ይሄ ማህበር ራሱን ችሎ ሙሉ በሙሉ የቁጥጥር ስልቱን ራሱ የሚቀበልበት ይሆናል።
የትኛው ጋዜጠኞች ራሳቸው የሚቆጣጠሩበት መንገድ?
አዎ፣ ይህ ስልት እያደገ ነው የሚሄደው። በአሁን ሰዓት እንዳልኩት የሚዲያው ሴክተር በመንግስት ቁጥጥር ነው። የማለትም ፍቃድ ሰጥቶ የሚከታተለው መንግስት ነው፣ ክትትልና ድጋፉ የሚያደርገው። ወደፊት ግን እያደገ ሲሄድ ማህበሩ የ press council already ተመዝግቧል፣ እውቅና አግኝቷል፣ እየተጠናከረ ነው። ስለዚህ ወደፊት የራሱን code of conduct ይቀርጻል፣ ጋዜጠኞች የሚተዳደሩበት፣ በተለያዩ ፕሮግራሞች ዙሪያ ሊኖሩ የሚችሉ manual ኦችን ያዘጋጃል። እያንዳንዱን ፕሮግራም ለመስራት መጀመሪያ ያ ፕሮግራም ምን መያዝ አለበት፣ ምን መያዝ የለበትም የሚሉ manual ኦች አሉ፣ ስታንዳርዶች አሉ። እነዚህን አዳብሮ ካዘጋጀ በኋላ የአባላቱ ጋዜጠኞች፣ የሚዲያ ተቋማት በዛ የሚተዳደሩ ሲሆን እርስ በርሳቸው ቁጥጥርን ስርዓት ይዘረጋሉ። ይሄ ለመንግስት ትልቅ አስቻይ ሁኔታ ይሆናል። መንግስት በትልልቅ የፖሊሲና የድጋፍ ስራዎች ላይ ያተኩራል ማለት ነው። ስለዚህ አንዱ ይሄ ነው፣ self regulation ን ማጠናከር። የ editors forum editor ኦች እየተገናኙ ስለ ችግሮቻቸው የሚወያዩበት፣ ስለ ዘርፉ እድገት የሚወያዩበት መድረክ እንዲጠናከር ለራሳቸው እርስ በርስ የሚያደርጉት ስራ እየተጠናከረ ይሄዳል። ሌሎችም የሙያ ማህበራት እንደዚሁ እንዲጠናከሩ ማድረግ ዘርፉ ራሱን እየተቆጣጠረ፣ እያረመ፣ እያስተካከለ፣ እያሳደገ የሚሄድበት አንዱ ስልት ነው። ስለዚህ ይህንን መንግስት ያጠናክራል ማለት ነው። በተያዙት የሪፎርም ስራዎች፣ የህግ ማርቀቅ ስራዎችም እነዚህ ታሳቢ ተደርገው ነው እየተሰሩ ያሉት። በመንግስት ቁጥጥርን በተመለከተ በባለስልጣኑ በኩል ከቁጥጥር ይልቅ አቅምን በመገንባት፣ የዘርፉን አቅም በመገንባት፣ ዘርፉን በማስፋፋት፣ የተለያዩ የፖሊሲ ሀሳቦችን በማመንጨት ለዘርፉ ድጋፍ ማድረግ እዚህ ላይ እንዲያተኩር ማድረግ ነው። ይሄ በተግባርም እየተጀመረ ነው። በሚረቀቁ ህጎች ደግሞ ውጤቱ እየታየ ነው ማለት ነው። እሱ ሲገባ የበለጠ ተቀባይ ይሆናል። ስለዚህ እነዚህን የመሳሰሉ ከማስፋፋት ጀምሮ እስከ መጨረሻው የሚዲያ እድገት ራሱን እስኪቆጣጠር እስከ ማድረግ ድረስ በዚህ መንገድ መሄድ መፍትሄ ይሆናል ብለን እናስባለን።
ተቋሙ ራሱ አሁን አንተ ያለበት የኢትዮጵያ ብሮድካስት አውቶሪቲ የኢትዮጵያ ብሮድካስት ባለስልጣን ነው የሚባለው። የ print ዘርፉን ወይም ደግሞ የህትመት ዘርፉን የዘነጋ ስም ነው ተብሎ ነው እንትን የሚባለው እና እሱንም የማሻሻል ሀሳብ ያለ ይመስለኛል አይደል? ይሄም አንድ የመፍትሄ አቅጣጫ ስለሆነ የመንግስት የራሱ።
አዎ፣ ስያሜ የሚሰጠው ከሚሰራው እና ከተሰጠው ተግባርና ኃላፊነት አንጻር ነው። እንደሚታወቀው በብሮድካስት ዘርፍ ፍቃድ የመስጠት ስልጣን አለው።
በህትመት ዘርፍ ደግሞ የመመዝገብ ተግባርና ኃላፊነት አለው፣ ምዝገባ የማከናወን። ስለዚህ በተሻሻለው እየተዘጋጀ ባለው ረቂቅም ይህንን በያዘ መልኩ የመገናኛ ብዙኃን ባለስልጣን እንዲሆን እየተደረገ ነው። አደረጃጀቱንም በተመለከተ ገለልተኛ የሚሆንበትን፣ ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሚሆንበት፣ የቦርድ አሿሿሙ እንደዚሁ ከማህበረሰብ ክፍሉ ያሳተፈ የሚሆንበትና ሌሎችም ማሻሻያዎች በረቂቁ ተካተዋል። ስለዚህ ይህም አንዱ ተቆጣጣሪው አካል ከቁጥጥር ወጥቶ አቅምን በመገንባት ዘርፉን በማጠናከርና ወደፊት ራሱን በራሱ የሚቆጣጠር ተቋም በመፍጠር ረገድ የተሰጠው ተልእኮ ነው። ወደፊት ይሄ ነው የሚሆነው ተልእኮ። ስለዚህ ይሄም አንዱ የመፍትሄ አቅጣጫ ነው ማለት ነው በዘርፉ እድገት ላይ።
እሺ ሄኖክ፣ በአንተ በኩል ምን ይታያል? የኢትዮጵያ ሚዲያንና የኢትዮጵያ ጋዜጠኝነትን የተሻለ ደረጃ ላይ እንዲደርስና ያው ህዝቡን የሚጠቅም ሚዲያ ለማድረግ፣ ሀገርን የሚጠቅም ሚዲያ ለማድረግ፣ እንግዲህ የሚዲያ ዋነኛውም ስራው የሰላምን ማምጣት የጋራ መግባባትን ማምጣትም ጭምር ስለሆነ ማስተማር፣ ማዝናናትና ማሳወቅ የሚለው ዘርፍ ውስጥ ሁሉም ነገር የሚገባ ነው። ከእሱ አንጻር ብቁ የሆነ መገናኛ ብዙኃን ፈጥሮ influential የሆነ መንግስትንም በደንብ መቆጣጠር የሚችል አራተኛው አይን የሚባለውን አይነት በተግባር መሆን የሚችል በስም ብቻ ሳይሆን እንዲሆን ለማድረግ ወደፊት እንደው መገናኛ ብዙኃን ጋዜጠኞች ላይ ምን ይጠበቃል?
የአቋም መግለጫ ልስጥ እዚህ ላይ። ቅድም በዘረዘርካቸው የሚዲያው ሚና ቅድምም እንዳልኩት አልስማማም፣ ግን ሚናዎቹን በደንብ አሁን ለመንግስት ብዬ የምመለከታቸውን መንግስት ምን ቢያደርግ የተሻለ የመገናኛ ብዙኃን ምህዳር ይኖራል፣ ዘርፉስ እንዴት ያድጋል የሚለው ላይ በጣም በበጎ መልኩ የተመለከትናቸው መንግስት ፖሊሲውን በጽሁፍ ማስቀመጡ፣ በተለይ የመገናኛ ብዙኃን እንዲያድጉ የሚያስችሉ የኢንቨስትመንት አጋጣሚዎች እንዲኖሩ፣ እንደዚሁም ደግሞ ከባባድ ወደ ሀገር ውስጥ የሚገቡ እቃዎች ላይ የተጣሉ ግብር ወይም ቀረጦች እንዲነሱ የማድረግ ስራ ቢሰራ ይሄ ደግሞ በዘርፉ ውስጥ ኢንቨስትመንትን ማበረታታት ስለሆነ ነው። ሌላው የህግ ማሻሻያ ነው። በጣም በጎ ስራ እየተሰራ ነው በዚህ ረገድ። ህጎቹ ጸድቀው ሲወጡ ደግሞ የምንመለከተው ይሆናል። ሂደቱ ሁሉን አሳታፊ፣ ባለድርሻ አካላትን በሙሉ ያማከለ ያማከረ፣ ብዙዎቻችን ተሳትፈናል። በዚህ ሂደት ውስጥ ገለልተኛ የሆኑ ቡድኖች የተሳተፉበት ነው። ይሄ በጎ ነገር ነው። እስከ መጨረሻው እስከ ማጽደቁ ድረስ የምንከታተለው ይሆናል። የባለድርሻ አካላትም እዚህ ላይ ሚና ይኖራቸዋል። ዋናው ጉዳይ አተገባበሩ ነው። ተቋማዊነትን የሚያጠናክር፣ በግለሰቦች ፈቃድ ሳይሆን እንደ ተቋም የተቋቋመበትን ዓላማ ተመልክቶ፣ ቅድም ግዛው የጠቀሰው አዲሱ ህግ የሚዲያ ባለስልጣን የሚባል መስሪያ ቤት ይቋቋማል። ተጠሪነቱ ለህዝብ ተወካዮች ምክር ቤት ነው። ያ ማለት ተጠሪነቱ ለኢትዮጵያ ህዝብ ነው ማለት ነው። የህዝብ የመገናኛ ብዙሃኖች ላይ መንግስት ቢችል እጁን ያንሳ። ምክንያቱም አገልግሎታቸውም ስራቸውም ለመንግስት ስለሆነ ይህንን ተቋማዊነት አክብሮ መስራት ወደ ተቋማዊነት ይወስደናል። አሁን ያለነው በሽግግር ሂደት ነው። ወደፊት ጉዟችን መዳረሻችን ደግሞ ዴሞክራሲያዊ ተቋማዊነት ስለሆነ ይሄ በግልጽ የተቀመጠ የመንግስት አቅጣጫ ስለሆነ ለየት ያለ ሀሳብ መንግስት ቢችል አይደግፈን። ምክንያቱም ውለታው ይበዛብንና እንቸገራለን። እንደ አቻ አጋር ተመልክቶን በህብረት የምንሰራበት አምድ እንጂ መንግስት እንደዚህ ይደግፈን ቢችል አይደግፈን፣ ውለታ ይበዛብናል።
ውለታ ከበዛ ያው የመንግስት አፋሽ አጎንባሽ ሆነን እንቀራለን ነው።
አዎ፣ በተግባርም የሚታየው እሱ ስለሆነ ጋዜጠኝነትን የሚሰሩ የመገናኛ ብዙሃንን በተመለከተ አቅም ግንባታ ላይ በጣም ብዙ ስራ ይጠበቃል። አዲስ የሚወጡ ህጎች፣ የአፈጻጸሞች ላይ፣ አተገባበሮች ላይ በጣም የተባ ክርክር ማድረግ፣ ከመንግስቱ ጋር መተባበር፣ መጠየቅ ኃላፊነት አለባቸው። በዚህ ሂደት ውስጥ እንደ ባለድርሻ አካላት ተሳትፏቸው ሰፊ ሊሆን ይገባል። አልተመለከትንም። የመገናኛ ብዙሃን ህጉን ለማሻሻል እንደዚሁም ደግሞ የመረጃ ነጻነትን በተመለከተ በተደረጉ የህዝብ ውይይቶች በጣም ጥቂት ሰዎች፣ አንተም ተገኝተህ የተመለከትከው ነው። እዚህ ላይ ክፍተት አለ። አሻሽለው መቀጠል አለባቸው። ነገ ጧት ወደ መንግስት ወይም ደግሞ ህጉን ወደ አጸደቀው አካል ጣት ከመጠቆም ኃላፊነት ካሁኑ መውሰድ አስፈላጊ ስለሚሆን እዚህ ላይ መጠንከር ያስፈልጋል። የንግድ አቅምን ለማሳደግ የሚያስችሉ የኢንቨስትመንት ግንኙነቶች ወሳኝ ናቸው። እዚህ ህግ ወደፊትም የሚረቀው ላይ የውጭ ኢንቨስትመንት በ25% ውጤታማ ቁጥጥር ገደብ ተደርጎበታል። በእኔ በግሌ እይታ ከዛ በላይም ቢሆን የምንጎዳ አይመስለኝም። ምክንያቱም እነ ኬንያ እነ ታንዛኒያ በጣም በርካታ የመገናኛ ብዙኃን ያላቸው፣ ከውጭ መጥቶ መገናኛ ብዙኃን ላይ ማንም ሰው invest አያድርግ የሚል ፖሊሲ የላቸውም። እዚህ ጋር የምገነዘበው አንድ ጉዳይ ምንድን ነው? ኢትዮጵያዊ የመገናኛ ብዙኃን ኢትዮጵያ ውስጥ ያሉ ለኢትዮጵያ ማህበረሰብ የሚሆኑ የባለቤትነት ቁጥጥራቸውን በኢትዮጵያውያን ቢሆን የሚል አስተሳሰብ አለ። እረዳለሁ። በግሌ ግን ብንከፍተው እንጎዳለን ብዬ ስለማላስብ ነው። ሌላኛው አስተዳደራዊ ተጠያቂነትን ማረጋገጥ፣ የመገናኛ ብዙኃን ራሳቸው ቅድም በስፋት በግዛው የተገለጸ ስለሆነ አልደግመውም። እሱ ባለው እስማማለሁኝ። የመገናኛ ብዙኃን ዘርፉ ራሱን የሚቆጣጠርበት አምድ እንዲያጎለብት ያስፈልጋል። እዛ ላይ ሲፈልግ ከመንግስት ጋር ትብብር ወይም እርዳታ ሊጠይቅ ይችላል። ካልፈለገ መብቱ ነው። I think እሱ ህጉም ላይ የተቀመጠ ነው። ሌላኛው የመገናኛ ብዙኃን ሲቪል ማህበራትን በተመለከተ ነው። ጋዜጠኞች መደራጀት በጣም በህገ መንግስቱ የተፈቀደ በጎ መብት ነው። ይህንን ቀጣሪዎች ላይወዱት ይችላሉ፣ ወይም ደግሞ አስተዳዳሪዎች፣ የህዝብ መገናኛ ብዙኃን አስተዳዳሪዎች ላይወዱት ይችላሉ። ግን የተጠያቂነት አምድ ለመመስረት በሚደረግ ጥረት ውስጥ ጋዜጠኞች ከፖለቲካም ሆነ ከንግድ ጥቅም ጫና ራሳቸውን ነፃ ገለልተኛ እንዲያደርጉ የሚሰራው ስራ በጣም በጎ ነው። የአርታኢያን ማህበር በቅርቡ ተመስርቷል። እነሱም እንግዲህ ሌሎች ከዚህ ቀደም የነበሩ የኢትዮጵያ ሴት ጋዜጠኞች ማህበር የተዳከሙ ናቸው። እነዚህ በፖለቲካ ጫና፣ በህግ ጫና አሁን የህግ ማዕቀፉ ተሻሽሎ ራሳቸውን ከነበሩበት አመዳቸውን አራግፈው እየተነሱ ነው ያሉት። ምክንያቱም በእንደዚህ አይነት ሆን ተብለው በተደረጉ የቁጥጥር መስፈርቶች ብዙዎቹ እንዲሞቱ የተደረገበት ሁኔታ ስለነበረ እዚህ ላይ መሻሻሎች ይኖራሉ። ሌላኛው መገናኛ ብዙኃን የሲቪል ማህበራት ከነሱ የሚጠበቅ በጣም ወሳኝ ነገር የውስጥ አሰራራቸውን መንግስትን ተጠያቂ የሚያደርግ አምድ እንስራ፣ እኛ የአስተዳደራዊ ተጠያቂነት ተምሳሌት ነን እያልን ራሳችንን እያሞካሸን በውስጣችን ግን የአስተዳደራዊ ተጠያቂነት ሊኖር ይገባል። ይህንን ደግሞ የመገናኛ ብዙኃን ማህበራት፣ ሲቪል ማህበራት ይህንን ተጠያቂነት በአግባቡ ወስደው ውስጣቸው በጣም መሰረታዊ የሆነ የተጠያቂነት መጥፋት ችግር በጥናታችን እኛ የተመለከትነው ነው። ይህም በዝርዝር መመልከት የሚፈልጉ mersamedia.org ላይ ያገኙታል። የኢትዮጵያን የመገናኛ ብዙኃን በተለይ civil society ውን በተመለከተ ከህዝቡ መጨረሻ ከህዝቡ ምን ይጠበቃል? ከህዝቡ ምንም አይጠበቅም። ህዝቡ remote control ኡን ይዞ ብቻ የሚያስፈልገውን የቴሌቪዥን ጣቢያ መመልከት ነው። ግን ማሰብ የሚያስፈልገው ያን ሲያደርጉ እንደዚህ አይነት የመገናኛ ብዙኃን እንዲስፋፉ ድምጽ እየሰጡ እንደሆነ መረዳት ብቻ ነው።
ቅድም ሄኖክ ከጠቀሰው ነገር ጋር ምናልባትም አንተ stress አድርገህልኝ እንድትሄድ የምፈልገውም ነገር አለ። ኪኒን አምራች ሆኖ ለራሱ በሽታ መድኃኒት የሚያጣ አንድ ዘርፍ ካለ እኔ በግሌ መገናኛ ብዙኃን ይመስሉኛል። ብዙ ጊዜ ያሉባቸውን ችግሮች በራሳቸው ለመፍታት የሚያደርጉት ጥረት ላይ በጣም ደካማነት ይታያል፣ በተለይ ጋዜጠኞች ጋር። ቅድም ሄኖክ እንደጠቀሰውም አሁን በጣም ወሳኝ የተባለው የመገናኛ ብዙኃን ረቂቅ ሕግ በሚወጣበት ጋር እንኳን ውይይት ለማድረግ በጣም ትልቅ ችግር ነው። በአንድ ሰው ጥረት ነው እስካሁን ድረስ እንደው ተሸክሞት እየተጓዘ ያለው እና በዛ ላይ የሚደረግ participation ሕጉን አንብቦ የመተቸት፣ በጉዳዩ ላይ የራስን አስተዋጽኦ የማበርከት ጉዳይ ላይ በጣም ትልቅ ድክመት እንዳለ ነው የሚታየኝ። ይሄ በተደጋጋሚ ጊዜ የተወቀሰ ነው። ግን ሕጉ ሕግ ሆኖ ከጸደቀ በኋላ የሚመጣው ጉዳይ ላይ ግን መጯጯሁ ያው የተለመደ ነው፣ መብታችን ተጣሰ ምናምን የሚለው። እዛ ከመድረሱ በፊት ግን የራስን ሕግ አስተካክሎ በመሄድ ጉዳይ ላይ ችግሮች እንደነበሩ አይቻለሁ። በቅርብ ጊዜም ያው እናንተ የምትደግፉትና በደንብ እየሰራችሁበት ያላችሁት የኢትዮጵያ የ editors ማህበር፣ እኔም ስራ አስፈጻሚ የሆንኩበት፣ እሱም ሲቋቋም የነበሩትን ችግሮች አንተም መድረክ ላይ በደንብ የገለጽካቸው ጉዳዮች ናቸው። ከነዚህ ነገሮች አንጻር ሚዲያው ራሱን ከማስተካከልም አሁን ጠቅላላ ደግሞ ያነሳ ነው የኢትዮጵያ ሚዲያ as a whole ጠንካራ ሆኖ እንዲወጣና በተለይ ማህበረሰቡ የሚፈልገው ሚዲያ እንዲሆን በማድረግ ረገድ እንደ መፍትሄ ብለህ የምታነሳቸው ጉዳዮች ምን እንደሆኑ ጨምረን እንሂድና እናጠቃል።
እሺ፣ እንግዲህ I think የተለያዩ አካላት የተለያየ ኃላፊነት ነው ያላቸው። ጋዜጠኞች፣ መንግስት፣ መንግስት ያልሆኑ ድርጅቶች፣ የ academic institution፣ በጣም ህዝቡ፣ እነዚህ ሁሉ የተለያየ አይነት ኃላፊነት አላቸው ይህንን ሴክተር ለማሻሻል። አሁን ያንተ ያነሳኸውን በተመለከተ I think ያው መገመት ብቻ ነው የሚቻለው። ለምን ጋዜጠኞች በሚመለከታቸው ጉዳይ ላይ መጥተው አይሳተፉም ወይም የሚመለከታቸው ሕጎች ላይ ውይይት ለምን አያደርጉም የሚለው I think ትንሽ ጥናት የሚፈልግ ነገር ይመስለኛል። ግን የስራ ጫና አለባቸው። Double burden ነው obviously፣ ስራ አላቸው። በትርፍ ጊዜያቸው መጥተው ለመሳተፍ ላይችሉ ይችላሉ። የተለያዩ ምክንያቶች አሉባቸው። Or ብሳተፍ ምንም አላመጣም የሚልም አለ።
እሱ ተስፋ መቁረጥ እሷ ላይ
ቆፈን አዎ፣ ይህ በፊቱም ደግሞ ተሳትፌስ ምን አደረግኩኝ፣ ምንም የለወጥኩት ነገር የለም የሚል የቆየ like ብዙዎቹ ሴክተሮች ላይ፣ ኢትዮጵያ ውስጥ ብዙ ሴክተር ነው ያለው። እርሻ፣ ግብርና፣ ኢንዱስትሪ፣ service እዛ ሴክተሮች ውስጥ ያለው ችግር እዚህም አለ። የተለየ ሴክተር አይደለም ይሄኛውም sector። So I think መሆን ያለበት ብዬ የማስበው ጋዜጠኞች አሁን ያለውን እና የተፈጠረውን አጋጣሚ፣ በተለይ ቅድም ሄኖክ የጠቀሰው ገለልተኛ የሆኑ አካላት review እያደረጉት ያለውን፣ እያሻሻሏቸው ያሏቸው እና የእነሱን ሙያ የሚመለከቱትን ነገሮች ተደራጅተው በተናጠል ተሳትፈው ተጽዕኖ ማድረግ መቻል አለባቸው ብዬ አስባለሁኝ። ይሄ በጣም ብዙ መንግስት ያልሆኑ ድርጅቶች የሚፈልጉት ነው። የሲቪል ማህበራት ተሳትፎ በዚያ በጣም ወሳኝ ነው። ህዝቡም ደግሞ እንደዚህ እንዲወያይበት፣ ህጉንም እንዲያውቅ በማድረግ፣ አውቆም ደግሞ ተግባራዊ ማድረግ እንዲችል ሚዲያዎች፣ ጋዜጠኞች የሚጫወቱት role በጣም ወሳኝ ነው ብዬ አስባለሁኝ። መደራጀት አለባቸው። በጣም ወሳኝ ነገር ነው። በሌሎች ሀገሮች የታየው ልምድ ጋዜጠኞች ተደራጅተው መብታቸውን፣ ሙያቸውን፣ በተለይ ደግሞ አሁን ቀደም እንደተባለው self ወደ self ራስን ወደሚያስተዳድር ሴክተር እየሆነ የሚመጣ ሴክተር ከመሆኑ አንጻር በጣም ጥንቃቄ ይፈልጋል። አሁን ከመንግስት እጅ ወጥቶ ራስን በራስ አስተዳድር የሚል በፊት ያልነበረ ልምድ በመሆኑ በጣም ጥንቃቄ የሚፈልግ ሴክተር ይመስለኛል። So ይህ በመሆኑ ምክንያት ባለሙያዎች፣ በተለይ ደግሞ እዚህ ሴክተር ላይ ብዙ አመት የሰሩ ባለሙያዎች አሉ። እነዚህ ባለሙያዎች፣ የ academic ሰዎች፣ ይህንን ሴክተር የሚያውቁ፣ stake አለን ብለው የሚያስቡ አካላት በሙሉ እዚህ ላይ መሳተፍና መረባረብ ይኖርባቸዋል። በተለይ ethics ላይ ስነ ምግባሩን ጠብቆ የሚሰራ ሙያ እንዲሆን ለማድረግ ይሄ በጣም ወሳኝነት ነው። ተጠያቂነትም ከዚሁ ጋር የሚያያዝ ነገር ስለሆነ ጋዜጠኞች፣ ሌላ ብዬ የማስበው ከጋዜጠኞች ጋር የተያያዘው ያው ሳታውቅ ልታሳውቅ አትችልም። Obviously እውቀት ላይ የሚችሉትን ጊዜ ማጥፋት አለባቸው። መረጃዎችን፣ ማስረጃዎችን ለማግኘት የሚችሉትን ጥረት ማድረግ እንዳለባቸው ሁሉ ይህን በጥንቃቄ ደግሞ public accountability ም አለባቸው። እንደ ግለሰብ ተጠያቂነትም ስላለባቸው ይህንን ኃላፊነታቸውንም ደግሞ በጥንቃቄ መወጣት ቢችሉ አሁን ለተጀመረው ነገር ጥሩ አስተዋጽኦ ያደርጋሉ ብዬ አስባለሁኝ። የመንግስት ኃላፊነት ከዚህ ጋር እኔ የሚታየኝና በጣም መሰረታዊ ነው ብዬ የማስበው ሴክተሩ ምንድን ነው ያለበት ችግር የሚለው በጣም ብዙ ጥናቶች ተካሂደዋል። እዚህ ሀገር ላይ የሌለ አይነት ጥናት የለም። በቂ ጥናቶች አሉ። እነዛን ወስዶ ይህንን ችግር እንዴት ነው የምንፈታው የሚለውን የተለያዩ አካላትን እያወያየ እቅድ ቢኖር፣ strategic plan ቢኖር፣ 5 ዓመት፣ 10 ዓመት፣ 20 ዓመት የኢትዮጵያ ሚዲያ የት ጋር ይደርሳል የሚለውን with clarity ሁሉንም አካላት፣ መንግስት ያልሆኑትንም፣ የሲቪል ተቋማትን፣ አሶሲዬሽኖችን፣ የሚዲያ ማህበራትን፣ ጋዜጠኞች እንደዚህ የሚመለከታቸውን አወያይቶ ይህንን ቢያደርግ I think በጣም ወሳኝ ይመስለኛል። መንግስት ያልሆኑ ድርጅቶች ይህንን መደገፍ እንደሚፈልጉ በጣም በተለያዩ መድረኮች ይገልጻሉ። በተለይ ለዲሞክራሲ ስርዓት ግንባታ ከሚያደርገው አስተዋጽኦ አንጻር ይሄ በጣም ወሳኝ ነገር ይመስለኛል። ሌላ በተሻለ መጠን ብዙ ጊዜ መንግስት የቋንቋ መንግስትና የፓርቲ ነገር አሁን ብዙ ቦታዎች ላይ ተደበላልቆ የሚታይበት ወይም የምንረዳበት አጋጣሚዎች አሉ። አሁን ይሄ የመለያየት ስራ እየተሰራ ይመስለኛል። ይህንን በጥንቃቄ መያዝና ማስረዳት ያስፈልጋል ለህዝብም። የመንግስት የተባሉ እያልን የምንጠራቸው ሚዲያዎች አሉ። የህዝብ ቅድም ሄኖክ ሲገልጻቸው እነዚህ ሚዲያዎች ምንድን ነው ኃላፊነታቸው፣ ምን አይነት ስራ ሊሰሩ ይችላሉ የሚለውም ይሄም በውይይት ሊዳብርና በጥንቃቄ ሊሰራበት የሚገባ ሴክተር ይመስለኛል። ሌላ በጣም መሰረታዊ ነው ብዬ የማስበው I think ለሌሎቹም የኢትዮጵያ ብዙ ውስጥ ያሉ ሴክተር ይመስለኛል፣ የጋዜጠኞች really በቂ ገንዘብ የሚከፈላቸውና ለሚከፍሉት መስዋዕትነት ተገቢ ድጎማ ያገኛሉ ብዬ አላስብም። ይሄ በጣም ሊታሰብበት ይገባል። ጥናቶች የሚያሳዩት አንድ ጋዜጠኛ አንድ newsroom ውስጥ የሚቆይበት ጊዜ average 5 ዓመት ነው። ትልቁ ጋዜጠኞች በተቀጠሩበት ሚዲያ ከ2 እስከ 5 ዓመት ነው እንደውም አንዳንዶቹ የሚሉት። የ average ኡን ወስደን እንኳን 5 ዓመት ለምንድን ነው የሚለቁት የሚለው ጥናት የሚያሳየው አብዛኞቹ በቂ ደሞዝ ስለማይከፈለን ነው ሴክተሩን ጥለው እየወደዱት በዛ ሙያ ተመርቀው trained ሆነው ብዙ ኢንቨስትመንት መንግስት አውጥቶባቸው ሴክተሩን ጥለውት ወደ ሌላ ሴክተር ውስጥ ይሄዳሉ።
ወደ communication በአብዛኛው
አዎ፣ እንግዲህ ሌሎችም ችግሮች እንደሚኖሩባቸው ማሰብ አለብን። ይሄ እውቅናም ሊሰጠው ይገባል። ግን ይሄኛውም ደግሞ የግሉንም የሚመለከት ነው። ቅድም እንደተጠቀሰው የግሉም እንደዚህ በቂ reward ያስፈልገዋል። ይሄ ሙያ I think ሌሊት ቀን መስራት የመሳሰሉ በጣም ብዙ አስቸጋሪ የሆኑ ቦታዎች መሄድን የሚጨምር እና የተለየ ድጋፍ የሚፈልግ ከመሆኑ አንጻር I think ይሄኛው ሊታሰብበት ይገባል። ረዥም ጊዜ አንድ ሰው እዛ ሙያ ላይ በቆየ ቁጥር እየበሰለ ብዙ ነገር ለሀገርም contribute ማድረግ የሚችልበትን ነገር እንዳናጣ ያ ሊታሰብበት ይገባል ብዬ አስባለሁ። መንግስታዊ ካልሆኑ ድርጅቶች ደግሞ በጣም አስፈላጊ ነው ብዬ የማስበው ሴክተሩን በተለያየ መንገድ መደገፍ ይፈልጋሉ። ግን በጥናቶች ላይ እየተመሰረቱ ነው ወይ የሚሰሩት የሚለውን ይሄ የተለያዩ አካላት ውይይት እየተደረገ prioritize ማድረግ ደግሞ ያስፈልጋል። አሁን የተመረጡ የሆኑ ሴክተሮች አሉ። ሁሉም ያንን ሴክተር መደገፍ ሊፈልግ ይችላል። ሰው እንደዚህ አይነት ነገር እንዳይኖር coordination ያስፈልጋል። በጋራ የሚነጋገሩበት መድረክ ያስፈልጋል። ሚዲያ ላይ የሚሰሩ መንግስት ያልሆኑ ተቋማትም እንደዚህ በጋራ የሚነጋገሩበት መድረክ ያስፈልጋል። ያ የተጀመረ ነገር አለ። እዛ ላይ prioritize የተደረጉት ነገሮች፣ መሰረታዊ የሆኑት ነገሮች እውቀት ላይ ጋዜጠኞችን train ማድረግ፣ public ኡን እንዲያውቅ ማድረግ፣ እስካሁን ድረስ ደግሞ እውቅና የተነፈጋቸው ወይም ደግሞ በቂ attention ያልተሰጣቸው ህብረተሰብ ክፍሎች አሉ። ሴቶች፣ አካል ጉዳተኞች ደግሞ አሁን በጣም most important 2.4 እዛ አካባቢ፣ እርግጠኛ አይደለሁም ቁጥሩን፣ ከ3.8 ወደ 2.4 ያደገ displaced የሆነ ወይም ከቤት ንብረቱ የተፈናቀለ ህዝብ ያለን አብዛኞቹ ሚዲያዎቻችን complete እንትን የነፈጉት ይመስለኛል።
የተፈናቀለ
እና ይሄም እንትን ሊደረግ ይገባል። እንዲህ እንዲህ አይነት እውቅና የተነፈጋቸውና በቂ attention ያላገኙ አካላትን ሄዶ ለመዘገብ ጋዜጠኞች ያለባቸው ችግር ምንድን ነው ብሎ ለይቶ እዚህ ላይ የሚሰሩ መንግስት ያልሆኑ ተቋማት ጋዜጠኞችን በዚህ ሴክተር ዙሪያ እውቀታቸውን፣ የ training skill ኣቸውን የማዳበር ስራ ሊሰሩ ይገባል። በሌሎችም ሴክተሮች እንደዚሁ ነው። ጋዜጠኝነት በጣም ብዙ ሴክተር ውስጥ ነው የሚገባው። የአካባቢ ጉዳይ ላይ ይገባል፣ የግብርና ላይ ይገባል፣ ዲሞክራሲ ላይ፣ every sector ውስጥ ነው። እዚህ ላይ የሚሰሩ መንግስት ያልሆኑ ተቋማት፣ ሌሎች አካላት ጋዜጠኞችን በዚህ ሴክተር ዙሪያ እውቀታቸውን ማዳበር፣ ይህንን ሴክተር ሄደው እንዲዘግቡ facilitate የማድረግ፣ ከሙያው ስነ ምግባር ጋር በማይቃረን መንገድ ሊደግፏቸው፣ እውቀታቸውን፣ አስተሳሰባቸውን ለዛ ነገር attention እንዲሰጡ የማድረግ ስራ ሊሰራ ይገባል ብዬ አስባለሁ። ሌላ መሰረታዊ ነገር አሁን እኛ ሀገር ያለው የሚዲያ ችግር የእኛ ሀገር ችግር ብቻ ይመስለናል። አይደለም። በጣም ብዙዎቹ አገሮች በእንደዚህ አይነት ችግሮች ውስጥ አልፏል። ስለዚህ የእነሱን ልምድ ማየት እና I think experience ሌላ አገር እየሄዱ ጋዜጠኞች እንዲያዩ ማድረግም የመንግስት ያልሆኑ ድርጅቶች ኃላፊነት ነው ብዬ አስባለሁኝ። የመንግስት አካላት እየሄዱ ሌላ አገር እንዴት ነው regulate የሚደረገው? ጋዜጠኞች እየሄዱ ሌላ አገር እንደኛ አይነት ሀገሮችንም ከኛም የተሻሉት ደግሞ ምንድን ነው የምንወስደው የሚለውን እያዩ I think ያንን እውቀት ወደኛ ሀገር የማምጣቱን ስራም ሊሰሩ የሚገባቸው መንግስት ያልሆኑ ተቋማት ናቸው ብዬ አስባለሁ። ሌላ አሁን መንግስትም በጣም አብዛኞቹ ሌሎችም ህብረተሰቡም ጋር ያለው ጩኸት ማህበራዊ ሚዲያው አካባቢ ላይ በጣም ብዙ ጩኸት አለ። እዚህ ላይ እንግዲህ ዓለም እስካሁን ድረስ የደረሰበትና ጥሩ evidence ያለው መረጃዎችን የማረጋገጥ የሚሰሩ ዲጂታል ቴክኖሎጂዎችን ወደ ሀገር ውስጥ የማምጣት ስራ መሰራት አለበት። ይህም ሌላ ሀገር ያለ ልምድ ነው። ሌላ ሀገር ምርጫ ከመድረሱ በፊት ሀሰተኛ መረጃዎች እንደ ጉድ ነው፣ እንደ አሸን ይፈላሉ። ያን እንዴት ነው የተቆጣጠሩት? እያሰሩ አይደለም፣ በእርግጠኝነት ሁሉን ነገር ወደ ህግ በመውሰድ አይደለም። እንደዚህ አይነት ዲጂታል ቴክኖሎጂዎችን ወደ ሀገር ውስጥ በማምጣት ኢትዮጵያዊ የሆኑ ደግሞ መፍትሄዎች ካሉ እዚህ ላይ ደግሞ ጥናቶችን ማበረታታትና መደገፍ ያስፈልጋል ብዬ አስባለሁ። ኢትዮጵያዊ ባህላችንን እሴቶቻችን ጋር የሚሄዱ የ fact checking፣ መረጃን የማረጋገጥ፣ ሀሰት ዜና በሚሰራጭበት ጊዜ ያንን እንዴት መከላከል እንችላለን የሚለውን ከተለያዩ አካላት ጋር የማወያየት፣ ያንን consult የማድረግ ስራ ሊሰሩ ይገባል ብዬ አስባለሁ። ይሄ መሰረታዊ ነገር ነው። ትልቁ ነገር የሌሎችን አገር ልምድ መውሰዱ በጣም ጠቃሚ ነው ብዬ አስባለሁ። ሁሉ ነገር እኛ ሀገር የተፈጠረ ስለሚመስለን I think ይህን ማየቱ ጠቃሚ ነው። ሌላ ከ academic institutions፣ ከከፍተኛ ትምህርት ተቋማት፣ ከዩኒቨርሲቲዎቻችን እዚህ አካባቢ ጋዜጠኛን ከሚያመርቱት ተቋማት ደግሞ ይጠበቃል ብዬ የማስበው መሰረታዊ ነገር አዳዲስ ሀሳቦች፣ የፖሊሲ ጥናትና ምርምሮችን በስፋት ማካሄድ መቻል አለባቸው። አሁን ብዙ የተደረጉ ነገሮች አሉ። እነዚያ መሬት የማውረድ ስራ ላይ ደግሞ መሳተፍ መቻል አለባቸው። Really ጋዜጠኝነት አሁን ምንድን ነው የሚፈልገው? ህዝባችን really መሬት ላይ የሚፈልገው ምንድን ነው? ምን አይነት ጋዜጠኝነት ነው ኢትዮጵያ ውስጥ የሚያስፈልገው በሚለውም ላይ discussion ኦችን በነጻ ሰዎች ሀሳባቸውን፣ ተማሪዎች፣ እውቀት ያላቸው ሰዎች፣ በዚህ ዘርፍ ላይ የሚሰሩ ሰዎች ሀሳባቸውን የሚገልጹባቸው መድረኮች፣ ጥናቶችን እያመጡ validate እያስደረጉ እያስተቹ ለመንግስትም ለሌሎችም ለሲቪል ማህበራትም ቢያቀርቡ ሴክተሩ የሚያድግበትንም አቅጣጫ ይተልማል ብዬ አስባለሁ። አሁን ዝም ብለን በደመነፍስ ነው እየመጣን ያለ ነው። ያ መቆም አለበት እዚህ ጋር። ከዚህ በኋላ ግን ወዴት ነው የምንሄደው የሚለው በትክክል የሚታወቅ ቁጥር ያለው ከዚህ ወደዚህ ነው የኢትዮጵያ ሚዲያ የሚያድገው የሚል እንትን ውስጥ መግባት መቻል አለብን። እዛ አይነት ነገሮች ካልገባን እንቸግራለን። ይህንን ማድረግ የሚችሉት ደግሞ እውቀት የሚያመርቱት አካላት ሁሉም ያንን ማድረግ አለባቸው ብዬ ነው የማስበው። ሁሉም የየድርሻውን holistically ከተወጣ eventually ያው ሰላማዊ ልማት ያለበት የሚያድግ ሀገር ይመጣል ብዬ አስባለሁ።
ይመጣል። በጣም ነው የማመሰግነው። ተመልካቾቻችን፣ ላለፉት 2 ሳምንታት ስትከታተሉት የነበረው ፕሮግራም ይህን ይመስላል። በውይይቱ ጠቃሚ ፍሬ ሀሳቦችን እንዳገኛችሁ ባለሙሉ ተስፋ ነን። በውይይታችን ላይ ተካፍለው የነበሩት ሄኖክ ሰማእግዜር የመርሳ ሚዲያ ኢንስቲትዩት executive director፣ ቴዎድሮስ ነጋሽ የ International Media Support ወይም IMS የሚዲያ ልማት አማካሪና ግዛው ተስፋዬ የኢትዮጵያ ብሮድካስት ባለስልጣን የሕግና ማስታወቂያ ዳይሬክቶሬት ዳይሬክተር እንዲሁም የዋና ዳይሬክተሩ አማካሪ ነበሩ። ስለሰጣችሁ ማብራሪያ ከልብ እናመሰግናለን። በአርትስ ቲቪ ተመልካቾቻችን ስም ተመልካቾች ይህንን ፕሮግራም በድጋሚ ለማየትና ከዚህ ቀደም ያለፋችሁን አብይ ጉዳይ ፕሮግራም ለመመልከት ስትፈልጉ በዩቲዩብ አድራሻችን አርትስ ቲቪ ወርልድ በማለት ገብታችሁ ሁሉንም መመልከት ትችላላችሁ። በፕሮግራማችን ላይ ያላችሁን አስተያየትና ጥያቄም በፌስቡክ address ኣችንና እዛ ሚዲያው ላይ በምታገኙት ስልክ ቁጥር ልትልኩልን ትችላላችሁ፣ እናስተናግዳለን። እስካሁን ድረስ ውይይታችንን ስለተከታተላችሁ ከልብ ነው የምናመሰግነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ መላኩ ብርሃኑ ነበርኩ። እስከሚቀጥለው ሳምንት ድረስ መልካም ሳምንት እመኛለሁ።